መቼ ነው ከጭን ውስጥ የምወጡት ወገን? ጭን ውስጥ ተጀመረ፣ ጭን ውስጥ አደገ፣ ጭን ውስጥ ሆኖ መሐመድ ሲሞት ጭን ላይ ሆኖ ነው። ታውቃላችሁ ታሪኩን። አይሻ ጭን ውስጥ ላይ ሆኖ ነው የሞተው። ጭን ላይ ሆኖ ሞተ። ከሞትን በኋላ ስንነሳም ከጭን አንፋታም። ኧረ ተው ተው።
ጭን ሊናገር ነገር
እኔ እኔ ደጋግሜ ነገር የለ እንዴ? ደጋግሜ ነገር ተናገርኩት እኮ በቃ። ቁል ሁወ አላሁ አሐድ አላሁ ሰመድ ለም የሊድ ወለም የውለድ ወለም የኩን ለሁ ኩፉወን አሐድ። ያው ሸመደድናት እኛም እኮ ከእናንተው። በል እርሱ አንድ ነው አልወለደ፣ በል እርሱ አንድ ነው፣ እርሱ የሁሉ መጠጊያ ነው፣ ሰመድ ነው የሚለው ግን መጠጊያ የሚለው ትክክል አይደለም ትርጉሙ። አልወለደም፣ አልተወለደም፣ አምሳያ ቢጤ የለውም። ታዲያ ምን ይሄንን ደጋግመን እኮ ነገርናችሁ። ይሄንን ነው የምታውቁት። ምንድን ነው እሱን እየተረዳው ያለሁት እኛ እያልን ያለነውን ለማረጋገጥ ምገቡ እየመሰለኝ ነው ወላ ማለት ነው። እኔ እየተናገርኳችሁ ያለሁትን ልታረጋግጡልኝ እየገባችሁ ነው እ? ማለት እኔ ያልኩት ውሸት መሆኑን እናወራለን። ላወራሁት ሁሉ መረጃ ማምጣት ስለምችል ከፈለክ ከሙስሊም ላይ፣ ከፈለክ ከቡሃሪ ላይ፣ ከፈለክ ከቁርአን ዘሆል አመጣላለሁ ማለት ነው። አንዴ ቆይ ልጨርስና ኬቢክ ይቀጥላል። So ከዛ በኋላ ምንድን ነው የሆነው? ጠዋት መጣ ራሱ። ከየት ነው የምመጣው? አይ ሌሊት ጂኒ አጋንንት ጠርቶኝ እነሱ ጋር ሄጄ ነበረ። መልካም እሺ። ከዛስ? አይ እኛን ከዛ ግራ ተጋቡ። ኢብን መስዑድ ግራ ተጋብተው እውነት አጋንንቶች እንደቀራላቸው እንዳመኑ እንዲህ እንዳሉ ምንድን ነው ምስክሩ ተብሎ ሲባል ማን ነው የሰማው? ወይንስ ራሱ ነው ዝም ብሎ ይሄንን እየነገረን ያለው ያለ ምስክር? ዛፍ ሰምታለች፣ አጋንንቶች መቅራታቸው እንዳመኑ እንደዚህም ምስክር ማን ነው ሲባል ዛፍ ሰምታለች። ዛፍ እንዴት ነው ምስክር የሚሆነው? አይ በቃ ዛፍ ሰምታለች፣ ታምነኛለህ? እመነኝ፣ ካላመንክ ተወው። ዛፍ ሰምቷል። ዛፍ ሄጄ ሙሐመድ ለጂኒዎች ሲቀራላቸው ሰምተሻል አልሰማሽም እያልኩ ዛፍ ጋር ልታገል ነው። ምስክሩ ምንድን ነው? ዛፍ። ውሸቱን ለሱሱ አሁን አግባ። Okay ኬቢኪ፣ ኬቢኪ እንኳን ደህና መጣ።
ይሰማል?
ይሰማል።
እንኳን ሰላም ጠበቀ።
መልካም።
አዎ፣ እኔ አንተን
ያወራሁት ውሸት አለው? ምንድን ነው ያልከኝ? Okay ቪዲዮ ከፍተህ ነው እንዳላየሁም ነበረ። ምን አልከኝ? አልሰማሁም ነበረ። Sorry።
አሁን ይሰማል?
አሁን ትሰማለህ።
ከዚህ በፊት የሆነ ነገር ስታስተምር ሰምቼ ነው።
Okay ምን የዛሬው ላይ የምትለው ካለ የዛሬው ላይ በልበትና ዋሽተሃል የለም የምትለው ካለ በል። ከዚህ በፊት የዋሸኸው አለ የሌለ ነገር አለ ካልከኝ ሞግተኝ፣ ችግር የለብኝም። እሱ ከዚህ በፊት ያስተማርኩት ስህተት ካለ
እና እኔ እሱ አይደለም።
ከዚህ በፊት የተሳሳትኩት ወይንም ደግሞ እስልምና ላይ የሌለን የቀጠፍኩት ነገር ካለ አንዲት፣ ብዙ አይደለም፣ አንዲት ያለ መረጃ ያወራኋት ካለ እቀበላለሁ። የዛሬው ላይ ቀድመህ ግን የዛሬው ላይ ያነሳሁትን ውሸት ነው የምትል ከሆነ የዛሬውን ማንሳ ከፈለክ ከዚህ በፊትም አይ ያልከው አለ ካልከኝ ችግር የለውም ቀጥል።
ላ እኔ ስለ እስልምና ላይ ምንም አላውቅም ታውቃለህ፣ አልተማርኩም። ያኔ እኔ ሲባል የሰማው እፎይ እሙሙ ይልካል አሉኝ። እንድትልክልኝ ፈልጌ ነው። እሙሙ።
ኦ ነው እንዴ? እሱን ነው የፈለከው? በዋናነት እሱን ነው። ያላህን ልላክልህ? ያላህን ትፈልጋለህ? ኬቢኪ mic ን አንሳ። ሁሉንም ኡስታዞቹ ስለያዙት ያላህን ያልተያዘው ትፈልጋለህ? ያላህን?
አይሰማም እንደ የምርን እኮ ነው እያልኩኝ ያለው ነው።
ሆነ የምሬን ነው። ሌሎቹን ኡስታዞች ስለያዙትና ኡስታዞች ቀድሞ ስለ ኒካ ስላሰሩበት ያላህ ነው የቀረው። ማንም ኒካ አላሰረበትም። ያላህን አስረክብሃለሁኝ። Anyways ወደ topic ኣችሁ ተመለሱ። መስጊድ ውስጥ ነው ደግሞ ቁጭ ያለው አይደለም? በደንብ አላየሁትም። Actually ፊቱን መስጊድ ውስጥ ነው።
መስጊድ ውስጥ ታዲያ እኮ ስለሙሙ አይደለ እንደሚያስተምሩት ቪዲዮ ላሳያችሁ እንዴ? ቆይ፣ መስጊድ ውስጥ እንዴት እንደሚያስተምሩ መስጊድ ውስጥ እንዴ! ቆይ እንዴ፣ እሱ እንደው መች ተናገረ? መስጊድ ውስጥ እኮ ዘከራ እየተባለ ነው የሚማሩት። የአህያ ዘከራ ያክላል እያሉ። Just one minute፣ አንዴ ላውጣው። እና እኛ ጋር መጥተው ጨዋ ጨዋ የሚጫወቱ ሰዎች መስጊድ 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 ህፃናት ባሉበት፣ ልጆች በተቀመጡበት እንዴት እኔ እንጃ። እኔ በጣም ነው shame የሚይዘው። ያፍራሉ ራሱ ልጆቹ። ቪዲዮውን ስታዩት ራሳችሁ ትመሰክራላችሁ እንዴት እንደሚሸማቀቁ። Think የታለ የኛው ነው ወይስ ብዙ ቪዲዮ ስላልሆነ አንድ ደቂቃ ብቻ ስጡኝ። ማየት ያለባችሁ ቪዲዮ ስለሆነ በጣም important ነው።
በምስል ማስረጃ እያሳዩ ሊያስተምሩ ነው እያልክን ነው ታዲያ ሌባ?
ምን አልከኝ?
በምስል ማስረጃ እያሳዩ ሊያስተምሩ ነው እያልክን ነው?
እንዴ በደንብ ነው እንጂ።
ሌላው ጋብቻ
ቆይ ላሳያችሁ። ትልቁ ላይ አድርጉኝ፣ ቪዲዮ ላብራ። መስጊድ ውስጥ እንዴት እንደሚያዩት ልብ በሉ። ይሄ መስጊድ ነው። ልብ በሉ። እኛ ስርዓተ ቅዳሴን መስጊድ ውስጥ እንደዚህ አይነት ቃል ቤተ መቅደስ ውስጥ like ጉባኤ አለ፣ ግቢ ውስጥ አይደለም። መስጊዱ ዋናው መስጊዱ ውስጥ ሰላት የሚሰግዱበት ቦታ ላይ ቁጭ ብለው ይኸውልህ፣ ትምህርቱ ይሄ ነው። ሰላት ሰግደው ትምህርት ይማራሉ።
ሌላው ጋብቻ ላይ ስንመጣ ጋብቻ የሚባለው ነገር በራሱ ራሱን የቻለ ዒባዳ ነው።
ይኸው ልብ በሉ፣ ህጻናት ምናምን ናቸው ያሉት።
እንደምታውቁት ራሱን የቻለ ዒባዳ ነው። ጋብቻ ብቻ ሳይሆን ይሄ ግንኙነት የሚባለው ነገር ለራሱ በአንድ በኩልም አንተ ስሜትህን ትወጣለህ፣ በአንድ በኩልም የራስህን ሻዋህን እየረካ፣ በአንድ በኩል ደግሞ ዒባዳ ነው።
ኢባዳ ማለት አምልኮ ማለት ነው guys። ኢባዳ ማለት አምልኮ፣ ወሲብ አምልኮ ነው እያለ እያስተማረ
መነየት መቻል አለብን። ለምን ረሱል ዓለይሂ ሰላቱ ወሰላም ወፊ ቡድዒ አሐዲኩም ሰደቃ አሉ። አንድ ሰው እኮ በብልቱ ሰደቃ መስራት ይችላል። ገብቷችኋል አይደል?
ሰደቃ ማለት ምን ማለት ነው? ሰደቃ ማለት አሁን ለምሳሌ በእኛ በቤተ ክርስቲያን ለሞቱ ሰዎች ለእንትን ነዲያን ማብላት በረከት ያስገኛል አይደለ? ወሲብ በረከት የሚያስገኝ ነገር ነው እያለ ነው። Look፣ ይህ ልጅ እዩት። ህፃን ልጆች ናቸው እነዚህ ልጆች፣ ህፃናት ፊት መስጊድ ውስጥ ልብ በሉ።
ሚስትህን ማጉረስ፣ ሚስትህን መሳም፣ ሚስትህን ማቀፍ፣ ሚስትህን በደንብ አርክተህ ግንኙነት ማድረግ አጅር ያስከፍላል ከአላህ። ይህን ዒባዳ ነው የሚለውን ነገር ማወቅ መቻል አለብን። ምናልባት እኔ ወንድ ነኝ በቃ እንዲህ አድርጌ ሰራላታለሁ እንዲህ አድርጊያታለሁ ብለህ የምንትል ከሆነ ትክክል አይደለም። አንድ አባባል ምን ይላሉ? የሰውን ልጅ ሶስት እንስሳዎች ይበልጡታል ይላሉ። በዛ ከሄደ ዒባዳ በሚለው ሂደን በዒባዳ ካልወሰድነው በስተቀር እኔ ወንድ ነኝ እንዲህ አረጋለሁ በሚለው ከሄደ ሶስት እንስሳዎች ይበልጡታል አሉ የሰውን ልጅ። አንደኛ ዶሮ ይበልጠዋል አሉ። ሁለተኛ ውሻ ይበልጠዋል አሉ። ሶስተኛ አህያ ይበልጠዋል አሉ የሰው ልጅ። በምን ከተባለ አንደኛ ቶሎ ቶሎ በመሄድ ዶሮ ይበልጠዋል አሉ። ዶሮ በቀን ሶስት ጊዜ ነው ሚስቱን የሚገናኘው ታውቃላችሁ። አሁንም ትንሽ ጫር ጫር አድርጎ ቁብ ነው አይደል? አሁንም ትንሽ ጫር ጫር አድርጎ ቁብ ነው። ስለዚህ አንተ ኮርማ ነኝ እኔ በደንብ አረካታለሁ የምንትል ከሆነ እንደ ዶሮ መሄድ አትችልም። ትችላለህ? አሁን እዚህ ውስጥ ብንጠይቅ እኔ ወንድ ነኝ አረጋለሁ ያለ ሰው አራት፣ አምስት፣ ስድስት አያረግም። ያረጋል? አረጋለሁ የሚል ካለ ውሸት ነው።
ማሜ አለ፣ ማሜ አለ፣ 11 በቀን ያደርጋል። ማሜን ረስቶት ነው። አራት፣ አምስት፣ ስድስት ማድረግ አትችሉ የሚሉ ማሜን ረስቶት ነው። በቀን 11 ነበር የሚያደርገው።
የ30 ሰው ጉልበት አለው እሱ። ለዛ ነው ያልቆጠረው።
ስለዚህ ዶሮ ይበልጠዋል ማለት ነው። ሁለተኛ ኢባዳ ነው በሚለው ካሄድን አሁንም ውሻ ይበልጠዋል አሉ የሰው ልጅ። ውሻ በምን ይበልጠዋል ቢባል ውሻ ግንኙነት ሲያደርግ በጣም ረዥም ሰዓት ይቆያል። አንተ ደግሞ እንደሱ መቆየት አትችልም። ገብታችኋል አይደል?
ውሻ በጣም ብዙ ሰዓት ነው የሚቆየው። እንዳውም አንዳንድ ጊዜ እሱ እንኳን ቸኩሎ ወጣለሁ ካለ እንቅ አርጋ ዝም ነው የምትለው ሴትዮዋ፣ አትለቀው።
እንዲህ እያብራሩ
ስለዚህ አንተ እኔ እንዲህ አረጋለሁ ብለህ የምትፎክር ከሆንክ የውሻን ያህል እንኳን መቆየት አትችልም ይላል። ሶስተኛው የሚበልጠው አህያ ነው አሉ። አህያ በምን ይበልጠዋል ከተባለ እኔ ኮርማ ነኝ ወንድ ነኝ የምትል ከሆነ ዘከረ መቼም የአህያ ዘከር አያውቅም።
መሐመድም ብሎ ነበር እኮ እንትና ነው፣ ዘከር ማለት ብልት ማለት ነው በአማርኛው፣ በአረብኛ ስለ anyways መሐመድም ምን ብሎ ነበረ? በኢብኑ እንትን ዮሐንስ ላይ mock ሲያደርግ ዮሐንስ ያላገባው ለምን እንደሆነ ታውቃላችሁ አለ ይባላል። ጨርቅ ነገር አሳይቶ በጣቱ እች የምታክል ነው የእሱ እንትን አለ። እች የምታክል ትንጥዬ ነች አለ። Which is የኔ ግብዳ ነው ነው።
ስለዚህ ዘከረው የአህያ ነው።
የ30 ሰው ጉልበት ያለው የሌሎች እንደዚህ የሚያጣጥል ነብይ ነው። እንትኑ ትንሽ ይችን ነው የምታክለው እያለ እንትን ይላል ማለት ነው። አዎ በእናትህ። Anyways ሰዎቹ በቃ obsessed ስለሆኑ፣ በዝሙት ላይ አይምሯቸውን ላለመጠቀም የወሰኑ ስለሆኑ፣ ቡሃሪ 3 ሲጀምር ሙሐመድ ሂራ ዋሻ ውስጥ ከተጨመቀ በኋላ ሮጦ መጥቶ ከዲጃን ሸፍኚኝ አላት። ቡሃሪ 4 ላይ ስትሄዱ፣ ከዛ በኋላ ይህ ነገር ካጋጠመው በኋላ ላይ ጠበሪም ላይ ስትሄዱ 76ኛው page ላይ ይመስለኛል፣ volume 6 አካባቢ ነብይነት መረጋገጫውን የሰጠችው ቀሚሷ ውስጥ ጭኗ ውስጥ ከታ ነው። ሮጦ መጥቶ ሸፍኝኝ ነው ያላት። ቀሚሷ ውስጥ ከተተችው። የነብይነት ማረጋገጫም ስትሰጠው ቀሚስ ውስጥ ከተተችው። አስተውሉ። በቀሚስ ውስጥ በመከተት ነው ነብይነት ማረጋገጫ የተሰጠው። ለአንተ የተገለጠልህ መልአክ እንጂ ሴጣን አይደለም የሚለውን በደንብ ስለምታውቁት፣ ብዙ ጊዜ ስለተገባበት ማለት ነው። ሴጣን ቢሆን ኖሮ አይ ምን መልአክ ሴጣን ቢሆን ኖሮ አይሄድም። መልአክ ስለሆነ ነው አፍሮ ሄደው ቀሚሴ ውስጥ ስገባ ያለችው ማለት ነው። So ገና ከጅምሩ ቀሚስ ውስጥ ነው የተጀመረው የነብይነት መስፈርቱ። ከዛ በኋላስ እያንዳንዱ መገለጥ ይመጣልኛል ያለው በማን ነው? በአይሻ አልጋ ውስጥ በመኝታ በቀሚሷ ውስጥ ካልሆነ አይመጣልኝም ያለ ሰው ነው። የትኛው ነብይ ነው የሴት ቀሚስ ውስጥ ገባ ነው እንጂ መገለጥ የሚመጣልኝ ከዛ ውጭ አይመጣልኝም ብሎ እንደዚህ አይነት መገለጥ አልጋ ላይ የሴት ቀሚስ ውስጥና አልጋ ውስጥ ካልገባው አይመጣልኝም ያለ? እሺ እንበል። ከዛ በኋላ እያንዳንዱን ትምህርቶቹን ስናይ ከቀሚስ ውስጥ ማይወጣ፣ ከቀሚስ ውስጥ ያልወጣ ነው። ከዛ እሱን አልፈን እንቶ እንኳን እንደው በቃ እሺ እንታገሳቸው እነዚህ ሰዎች ብለን ስንተው የምድሩ አልበቃ ብሎ በገነት ውስጥ ያለውን ቀሚስ ይነግረናል። Okay እሱንም እንፍታው፣ እሺ በቃ በገነት ያለውን ያግባ ብለን ስንል ሌላ ለሴክስ የሚሆኑ ደግሞ አጥንት አጥንት የሆኑ ሰዎችን አስቀምጦልናል አላህ። ሴቶችን እዚህ ቁጭ ብለው አሁን ስራቸው ምንድን ነው? አንቺ የተረገምሽ ባሌን አስከፍተሽዋል፣ ከአንቺ ጋር ትንሽ ዘመን ነው የሚቆየው፣ ወደ እኔ ይመጣሉ የሚሉ አጥንት አጥንት የሆኑ ሴቶች ተቀምጠዋል በገነት ውስጥ ይለናል። እነኛን አጥንቶች ደግሞ ወሲብ ታደርጋለህ ይለናል። መቼ ነው ከጭን ውስጥ የምወጡት ወገን? ጭን ውስጥ ተጀመረ፣ ጭን ውስጥ አደገ፣ ጭን ውስጥ ሆኖ መሐመድ ሲሞት ጭን ላይ ሆኖ ነው። ታውቃላችሁ ታሪኩን። አይሻ ጭን ውስጥ ላይ ሆኖ ነው የሞተው። ጭን ላይ ሆኖ ሞተ። ከሞትን በኋላ ስንነሳም ከጭን አንፋታም። ኧረ ተው ተው እንዴ ተዋ ተው እንጂ እንዴ። እኔስ አጋንንቱም እንደዛው ጂኒውም እንደዛው። በእስልምና ውስጥ በደንብ የተብራሩት ነገር ቢኖር ምንድን ነው? የአጋንንት ሃይማኖት አጋንንታዊ ማብራሪያዎች ብዙ አሉ። በሴት ጉዳይ ላይ ብዙ ተብራርቷል። በገነት ውስጥ ያለው ወንዶች እንዴት ማድረግ እንዳለባቸው፣ እንዴት ወሲብ ያደርጋሉ በደንብ ተብራርቷል። በደንብ ተብራርቷል። አዎ ብዙ መረጃዎች ብዙ ማስረጃዎችን ማቅረብ ይቻላል፣ በቃኝ እስኪባል ድረስ ማለት ነው። በአምላክ ዙሪያ ያሉ concept ኦች ግን ሲነሱ፣ በአምላክ ጉዳይ ላይ ያሉ topic ኦች ሲነሱ በል እርሱ አንድ ነው፣ አልወለደም፣ አልተወለደም፣ አምሳያ ቢጤ የለውም፣ አለቀ። አራት ነጥብ period። Maximum አላህ ነው ከአርሽ በላይ ነው። እና አብራራ ውስጥ ስትለው بلا كيف بلا كيف ነው። በቃ everything بلا كيف።
ተው፣ ኧረ ተው አብራራ። አላሁ አለም ጠይቅ። ከዛ በኋላ no no እንዳትጠይቁ ተብለናል ባላህ ጉዳይ ላይ። ይመጣ እናንተ ጋር ስላሴ አልገባኝም፣ እንዴት አንድም ሶስትም ነው ትላለህ? ስላሴ እንዴት? No, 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 no፣ የእኛን ተተማርከው ይገባሃል፣ ይብራራልም። እስቲ ስለአንተ አላህ እጅ እግር አለው ትላለህ። አላህ እጅ እግሩ የተገጣጠመ ነው የተነጣጠለ? No, no, no፣ no፣ በዚህ ጉዳይ መጠየቅ የለብህም፣ እመን። አሃ እኔ ጋር ሲመጣ መጠየቅ አለበት። እሱ ጋር ስትሄድ no, no, no፣ መጠየቅ የለበትም። ክርስቶስ በስጋ የተገለጠ ነው። ቃል በስጋ የተገለጠ አምላክ ነው። ከሶስቱ አካል አንዱ ቃል በስጋ የተገለጠ ነው። አንተ ጋር ሲመጣ ምን ይላል? አሃ የተወለደ አምላክና ያልተወለደ አምላክ አለ ማለት ነው። አምላክነት ምንድን ነው? መወለድ የሚነገረው ለአካል እንጂ አምላክ ለሚለው አይደለም። አምላክ ምንድን ነው? ከአካል የተለየ ነው እንዴ? ስለዚህ የሚነገረው መወለድ ለአካል ነው። ለአካል ከሆነ ደግሞ ወልድ ተወለደ አለን። No, no, no፣ ያልተወለደና የተወለደ የሚባል ብለህ ተናገር። No፣ አምላክ የሚለው ራሱ ምንድን ነው? መወለድ የሚነገረው ለአካል ነው። No, no, no፣ ይሄ አይገባኝም። Okay፣ አላህ ገሃነም እግሩን ይከታላል። አዎ፣ ሁለት እግሩን ነው አንድ እግሩን ነው የሚከተው? ሐዲሱ አንድ እግሩን ይላል እና ኪታቦቻችሁ ደግሞ አላህ ሁለት እግር አለው ይላል። ስለዚህ አላህ አንደኛውን እግሩን ገሃነም ይከታል፣ አንደኛውን አይከትም ማለት no, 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 no። ስለዚህ መጠየቅ የለብህም፣ አትጠይቀን፣ አትጠይቅ ተብሏል። በቃ አላህ ገሃነም ላይ እግሩን ያደርጋል ያደርጋል፣ አትጠይቅ። ስለዚህ አላህ ገሃነም የሚያደርገውና ማያደርገው እግር አለው ማለት ነው። No, no, no፣ no። ስለዚህ አትጠይቅ፣ እናንተ ተሳዳቢ ናችሁ፣ ስለ አምላክ መጠየቅ የለባችሁም፣ እናንተን አይመለከት። ኧረ እባክህ ተው አስረዳኝ። ማለት አላህ እግሩን ገሃነም ላይ ሲከት አንደኛውን ደግሞ አንጠልጥሎት ነው ያለው ወይንስ እንዴት ነበር ያደረገው? እሱን ልትነግረኝ ትችላለህ? No፣ ስለዚህ መጠየቅ የለብህም። ስለ አምላክ እኮ በደንብ ማወቅ አለብህ ብለህ ነበረ። እኛ ጋር ብቻ ሲሆን ነው እንዴ በደንብ ማወቅ ያለብህ? አንተ ጋር ሲሆን መጠየቅ የለበትም? እሺ ይሁን በቃ። እግሩ ከወገቡ ጋር ከእጆቹ ጋር የተገጣጠመ ነው። የተገጣጠመ ከሆነ ስለዚህ ሁለት እጅ አለው ብለኸኛል፣ ሁለት ጆሮ አለው ብለኸኛል፣ ሁለት ዓይን አለው ብለኸኛል፣ አገጭ አለው ብለኸኛል፣ ፊት አለው ብለኸኛል፣ ፀጉር አለው ብለኸኛል፣ ወገብ አለው ብለኸኛል፣ ባት አለው ብለኸኛል፣ አምስት ጣቶች እጁ ላሉ ብለኸኛል፣ ፉት እግር አለው ብለኸኛል፣ መዳፍ አለው ብለኸኛል። ስለዚህ ይሄ አካል ከኔ ጋር እኮ ይመሳሰላል። No, no, no፣ እሱ ማንንም አይመስልም። At least ሁለት ሁለት በሚለው እኮ ተመሳሰልን። እኔ ሁለት እግር አለኝ፣ እሱም ሁለት እግር አለው። እኔ ሁለት ዓይን አለኝ፣ እሱም ሁለት ዓይን አለው። እኔ ፊት አለኝ፣ እሱም ፊት አለው። እኔ ባት አለኝ፣ እሱም ባት አለው። መልኩ ባይመሳሰልም፣ ቁመቱና size ኡ ባይመሳሰልም at least በቁጥር ደረጃ ሁለት ሁለት በሚለው እንኳን ተመሳስለናል። No፣ አታመሳሰል ተብለሃል። አታመሳሰል፣ ጨፍንና አይመሳሰልም በል። እሺ በቃ ተውኩ ተውኩ፣ እሺ ይሁን ይሁን፣ እሺ ተውኩ፣ በቃ አይመሳሰልም። ነገር ግን እነኛ አካላቶቹ የተገጣጠሙ ናቸው ወይንስ የተነጣጠሉ? No, no, no፣ no። ስለዚህ መጠየቅ የለብን። ቤላ ኬፍ ነው እንዴት ነው ዛቱ የሚለውን መጠየቅ አችልም። አሃ እንደዛ ከሆነ ሁለት እጁ እዛ ጋ ነው ያለው፣ ሁለት እግሩ እዛ ጋ ነው ያለው፣ ሁለት አይኑ እዛ ጋ ነው ያለው፣ ጆሮዎቹ እዛ ጋ ናቸው፣ ፊቱ እዛ ጋ ነው ያለው። እንደዛ የተነጣጠለ እንደ ቅርጫ ቤት ስጋ የተበታተነ ከሆነ አንድ ነው አካሉ እንዴት ትለኛለህ? እንቁጠራቸው፣ አንድ ሁለት ሶስት አራት ብለን እንቁጠራቸው። No፣ ማን እንደዛ ቁጠር አለ? አሃ እንደዛማ ካልሆነ የተገጣጠሙ ናቸው። የተገጣጠሙ ከሆነ ይተጣጠፋሉ ማለት ነው ነው ወይንስ ድርቅ ያለ ነው? No, no። ስለዚህ መጠየቅ የለብህም። ዝም ብለህ ታምናለህ። አላህ አንድ ነው፣ አልወለደም አልተወለደም ብዬሃለሁ። ስማ፣ አላህ ማንንም አይሰማም አይመስልም። እሱ ሚስትም ልጅም የለው። እመን በቃ። ይሄ የዘመናት መፈክር ነች። ምክንያቱም ምንም የተብራራ ነገር ስለሌለው። ከሌሊቱ 9 ሰዓት ይመጣል። Okay፣ ወዴት ነው የሚመጣው? ወደ ቅርቢቱ ሰማይ። አሁን የት ነው ያለው? ከአርሽ በላይ። አሃ እንደዛ ከሆነ ፍጥረት ውስጥ አይገባም ብለህ የነበረ እኮ ቅርቢቱ ሰማይ ሲመጣ ሰባተኛን ሰማይ፣ ስድስተኛን ሰማይ፣ አምስተኛን ሰማይ፣ አራተኛን ሰማይ፣ ሶስተኛን ሰማይ፣ ሁለተኛን ሰማይ አልፎ ነው እዚህ ታች የሚመጣው። ስለዚህ አላህ ፍጥረት ውስጥ አይገባም ያልከው መፈክር ውድቅ ሆነብህ እኮ ስትለው፣ no, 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 no፣ አላህ ፍጥረት ውስጥ አይሆንም አይገባም። ቅድም እኮ ይመጣል ብለህ ነበረ፣ ይገባል ብለህ ነበረ። አዎ ይገባል ብዬሃለሁ። ታዲያ እንዴት ነው እሱ? በቃ አይገባም ብሏል። አይገባም ግን ይገባል። አሃ አልገባኝም።
ከሌሊቱ 9 ሰዓት ነው የሚገባው? አዎ፣ ከሌሊቱ 9 ሰዓት ወደ ቅርቢቱ ሰማይ ወደ ታች ይወርዳል። Okay፣ ራሱ ነው የሚወርደው፣ ታች ይመጣል። አዎ፣ እታች ይመጣል። ወረደ ከተባለ እላይ ነበረ፣ የቦታ ለውጥ change አመጣ ማለት ነው። ቃሉ በራሱ ወረደ ከተባለ ከነበረበት ቦታ ላይ ዝቅ አለ ማለት ነው። ተግባባን? አዎ ተግባባን። ስለዚህ አላህ ከአርሹ ላይ እታች ወረደ ሲባል ስለዚህ ፍጥረት ውስጥ ገባ። No, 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 no፣ አላህ ከአርሽ ላይ ከአርሽ በላይ ነው ያለው። ከአርሽ በላይ ነው፣ ከአርሽ በላይ ነው። አሃ፣ ወረደ ብለህ ነበር እኮ። ወረደ ካልከኝ እኮ ከአርሽ በላይ ነው የሚለውን ያፈርስብሃል። ስለዚህ መጠየቅ የለብህም። ቤላ ኬፍ ነው ብያለሁ። ቤላ ኬፍ ነው። ዝም ብለህ እመን እመን፣ አትከራከር፣ አትሞግት። እንደዚህ አይነት ነገር ላይ ማንሳት የለብህም። እሺ ተውኩት፣ በቃ ተውኩት፣ ተውኩት፣ ተውኩት። እሺ በቃ ይሁን። ግን አንድ ጥያቄ አለኝ እና አላህ ከሌሊቱ 9 ሰዓት ላይ እታች ይሆናል ማለት ከአርሽ በላይ ነው ስትለኝ ከሌሊቱ 9 ሰዓት ድረስ ነው። ከሌሊቱ 9 ሰዓት በኋላ ከአርሽ በታች ነው የሚሆነው ማለት ነው። ቅርቢቱ ሰማይ ላይ ነው የሚሆነው ማለት ነው። አትጠይቅ ብያለሁ እኮ ይሄንን ነገር። እሺ ተሳስቼ ነው፣ ተሳስቼ ነው። ምን ነበር ማለት የነበረብኝ? በቃ ዝም ብለህ ማመን ያለብህ ከሌሊቱ አንድ ሶስተኛ ሲቀር ወደ ታች ወደ ቅርቢቱ ሰማይ ይመጣል ብለህ ብቻ እመን። ይገባል አይገባም፣ እንደዚህ አይነት ፍልስፍና ውስጥ መግባት የለብም። እሺ አልገባም፣ በቃ ተውኩት። ግን አንድ ጥያቄ አለኝ። ከሌሊቱ አንድ ሶስተኛ እኮ ኢትዮጵያ ውስጥ 9 ሰዓት ሲሆን አሜሪካ ላይ፣ ካናዳ ላይ፣ ጀርመን የተለያየ ሰዓት ይሆናልና እና ሌሊቱ እንዴት ነው? አንድ ሀገር ብቻ መጥቶ ነው የሚተወው ወይንም በየሀገሩ ሲመላለስ ሲወርድ ሲወጣ ሲወርድ ሲወጣ ነው የሚያድረው? እሱን አልተነገረንም አልኑ። ያልተነገረህን ደግሞ ማውራት አትችልም። አሃ፣ ስለዚህ ስለ አምላክ የተነገረህን ብቻ ነው የምታወራው? አዎ፣ የተነገረህ ደግሞ አላህ አይወልድም አይወለድም፣ ሚስት የለውም፣ እርሱ ቢጤ የለውም፣ አምሳያ የለውም፣ እሱ የሁሉ ፈጣሪ ነው። አለቀችን ብቻ ነው። አዎ፣ እናመሰግናለን። እዚህ ድረስ ተተግባባን፣ እናመሰግናለን። አላህን አወቅ ነው ማለት ነው። እና ይመቻችሁ።
ቃለ ያሰማልን ቦስ፣ አመሰግናለን። ይህንን መቃወም የሚፈልግ ሙስሊም፣ ይህን ሀሳብ መቃወም የሚችል፣ ትክክል አይደለም የሚል ሙስሊም ካለ እንቀበለዋለን። ናድር ገብተሃል ወንድማችን፣ ይሰማል ናድር?
እሰማለሁ።
አዎ ትሰማለህ።
እሺ፣ አሁን እፎይ ሲናገር ሰምቼው ነበረ እና እኛ ቁርአን ላይና ሐዲስ ላይ የሌለውን ከየት አምጥተን አለ እንበል? ያልተባለውን ፍልስፍና መቼም አውሩ የሚል በየትኛው መጽሐፍ ላይ የለም። በቃ ቁል ሁወ አላሁ አሐድ አላሁ ሰመድ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ ካለን ሌላ እንደዚህ ነው እንዲህ ነው እንዲህ ነው ብለን እኛ ያልተጻፈውን ከየት አምጥተን ገጣጥመን አውሩ ነው የሚለን? ይሄ መልስ ከመለሰልኝ ደስ ይለኛል።
በቃ ነገርኩህ እኮ፣ እናንተ የምታውቁት ቁል ሁወ አላሁ አሐድ አላሁ ሰመድ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ አለቀ።
ዘጋው እኮ፣ በቃ አለቀ። ይሄ የአላህ ቃል ነው። እፎይ፣ ይሄ ማለት አንድ ልጨርስ እፎይ።
እስልምና ምንም የምታውቁት እሺ።
ይሄ ማለት እኮ በቃ አላህ አንድ ነኝ አለ፣ ገብቶሃል? አይወልድም አይወለድም አምሳያ የለኝም ብሎ ዘጋው። በቃ ይሄን የዘጋውን ፋይል እንዲህ ነው እንዲህ ነው እንዲህ ነው ብለን ፍልስፍና ውስጥ ገብተን መፈላሰፍ አንችልም። በእኛ ቁርአንም ሆነ ሐዲስ አንድችም ነገር ጨምሮም ሆነ ቀንሶ መናገር ወንጀል እንደሆነ ታውቃለህ መቼም ይሄንን አንተ። ስለዚህ እንዴት ያልሆነው ነገር አንተ በምትፈልገው issue አቅርበን እንዳንነግር ፍልስፍና ሊሆንብን ነው።
ችግሩ ምን
ስለዚህ ቁርአን ላይ የሌለውን ነገር ከየት አምጥተን እንንገር እፎይ? ይሄ ነው።
ችግሩ ምን እንደሚያመጣ ታውቃለህ? ያው ምን ስምህን ማን እንደሆነ አላወኩም። ብራኬት ነው እኔ ጋር የሚታየው። እ?
ናድር፣ ናድር ብለህ ጥራኝ፣ ችግር የለውም።
ናድር። ችግሩ ምን እንደሚያመጣ ታውቃለህ? ይሄ premise ህ ለሁሉም ለሌሎቹ መስራት አለበት። ለሌሎች ቤተ እምነቶች በሁሉ መስራት አለበት። አንተ ይህንን የገነባኸው አስተምሮ ሌሎች ጋር መጥተህ መጠየቅ አትችልም። እንደዛ ከሆነ ሌላውም ደምሳሽ ለምሳሌ ስለ አምላኩ የጻፈው መጽሐፍ አለ። ሄደህ challenge ማድረግ አትችልም። የእሱ ተከታይ መጥቶ ከዛ በኋላ እንዴ ይሄ እንዴት ይሆናል ምናምን ብትለው እኔ መጽሐፌ ያልነገረኝን እንዴት ላመጣልህ ነው፣ ይሄ ፍልስፍና ነው ብሎ መዝጋት ይችላል ማለት ነው። መዝጋት ይችላል በአንተ logic መሰረት።
ማለትም ያለበት እንደዛ ነው። ፍልስፍና ነው።
እንደዛ ከሆነ
አላህ ያላለውን ነገር አለ ብሎ ማውራት ሐራም ነው፣ ወንጀል ነው።
እንደዛ ከሆነ ደግሞ ምንድን ነው እሱ? እኮ እንደዛ ከሆነ ደግሞ ምን ችግር ያመጣባል? ማንም ስህተት የለም ማለት ነው። ሁሉም ትክክል ነው።
ቁርአን አይሳሳትም።
ምንም ማውራትም አትችልም።
ቁርአንና ሐዲስ አይሳሳትም። ከዛ ውጭ ከዛ ውስጥ ገብቷል እፎዬ፣ ማንም ሙስሊም ከወጣ በቃ መስመር ስቷል ነው የሚባለው። ስለዚህ እኛ ሙስሊም አንድ የሚያደርገን ገብቷል ቁርአንና ሐዲስን ብቻ ስንከተል ብቻ ነው።
ችግሩ ምን እንደሚሆን ታውቃለህ? ችግሩ ምን እንደሚያመጣ ታውቃለህ? ይህንን premise እናንተ ጋር የምትጠቀሙትን ሌላው እምነት ላይ አትጠቀሙትም። ይህንን ያላችሁትን ሌላኛው ሃይማኖት ጋር ስትመጣ ጭንቅላትን 100% ትጠቀመዋለህ።
እንዴት ማለት?
Look፣ ራስህ ጋር ሲሆን አይደለም መቶ ቆይ ቆይ እኮ እያልኩ እኮ እያልኩ እኮ ይህን እያልኩ ያለሁት ምንድን ነው፣ እሱ ራስህ ላይ በቃ ተሰጥቶኛል፣ ምንም ሳልጠይቀው አምኜ እቀበላለሁ፣ 100% አምኜ እቀበላለሁ ብለህ ነው የምትቀበለው።
አሁን ስለ ሌላ ሃይማኖት ነው እያወራን ያለ ነው እፎዬ፣ ስለ ሌላ ሃይማኖት አይደለም። ስለዚህ issue ብቻ ነው። 100%።
ሌላኛው እምነት ጋር ስትመጣ ግን ተመሳሳይ ጥያቄውን ያንኑ ተመሳሳይ 100% ውድቅ አድርገህ ነው የሌላኛውን እምነት አይደለም ብለህ የምትሞግተው። ስህተት ነው። ለምን ስለ አምላክ በደንብ መብራራት አለበት። በደንብ እንዲህ ቢሆን እንዲህ፣ ያልተጻፈውን እንዲህ ቢሆን እንዲያ ብለህ ትጠይቃለህ። ስትጠይቅ አንተ ጋር ስትጠየቅ no no ካልተጻፈ እንዲህ ተብያለሁ፣ በቃ እዚሁ ላይ መዝጋት አለብህ፣ መጠየቅ የለብህም በል። እሱ አንድ ነው፣ አልወለደም አልተወለደም፣ ቢጤም የለውም አምሳያም የለውም ብለህ ትዘጋዋለህ። ወጣ እንዴ? እና ሌላው ጋር ሲሆን ግን ይሄ logic አይሰራላችሁም ነው። ይሄ logic ሌላው ጋር ካልሰራ ደግሞ ለአንተ ብቻ የሚሰራ ምክንያት አይኖርም ነው። አስወጥታችሁ ነው ወጥቶ ነው?
አይ፣ ራሱ ወጥቶ ነው፣ ራሱ ወጥቶ ነው boss እንጂ ማንም ያስወረደ አይመስለኝም።
Okay፣ ሙስሊም እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ ወገኖች።
መልካም። Maybe የምትለው አለ የተነሳው ላይ?
አይ፣ የምለው ነገር የለኝም። አጋጣሚ ነው የመጣሁት። እኔ አንተን ሳገኝ ጥያቄ ስለነበረኝ አልሰማኋቸውም ሲጀምር።
Okay፣ እሺ፣ ምንድን ነበር?
ምናልባት ያው ፕሮግራም interrupt እንዳላደርጋቸው title አላየሁም ብዬ ነው እና ጥያቄ መጠየቅ እችላለሁ አንተ?
Okay፣ እሺ፣ ምንድን ነው ጥሩ ፕሮግራማቸው? Actually ስለ ጂኒ ተነስቷል።
ስላሴ ላይ
ከዛ በኋላ ስለ አምላክ concept ነው የተነሳው። እስልምና ላይ ስለ አምላክ ምንም ጥያቄ መጠየቅ አይቻልም። ስለ እስልምና የተብራሩት ስለ ጂኒ ተብራርቷል። ስለ አጋንንቶች፣ በገነት ውስጥ ወንዶቹ ስለሚያገኙት ነገሮች በደንብ ተብራርቷል። በገነት ምን ምን ማግኘት እንደሚችሉ፣ እንዴት እንደሆነ፣ ስለ ገነት ምን እንደሚበሉ፣ እንዴት እንደሚሆኑ ተብራርቷል። ከጅኒ ጋር ያለውን ተብራርቷል። በምድር ላይ ካለውን የግንኙነት ሁኔታ እንደዚህ አይነት ሁኔታ በደንብ ተብራርቷል። ነገር ግን ስለ አምላክ ያለውን concept የተብራራ የለም። አላህ አልወለደም አልተወለደም፣ እርሱ ቢጤ የለውም አምሳያ የለውም፣ እርሱ አንድ ነው ከሚል በቀር የለም ማብራሪያ። ስለ አላህ የተብራራ ነገር የለም። በቃ ከአርሽ በላይ ነው፣ በላይ ነው፣ አለቀ። ከዛ በኋላ ለሚነሱ ጥያቄዎች ግን ምንም ምላሽ የለም የሚል ነው የተነሳው። So ከዛ ውስጥ በዚህ ላይ ናድር ገብቶ አዎ ቁርአናችን ላይ እና ሀዲሳችን ላይ እንደዚህ እንድንመራመር አልተፈቀደልንም የተባለውን ብቻ ሱረቱ ኢኽላስን ቀራ። ከዛ በኋላ እሱን እንላለን። ከዛ ውጪ ምንም ማለት አይፈቀድልንም ማለት ሰው። እንደዚህ ከሆነ ደግሞ እናንተ ጋር ምንም ነገር ሲሆን በቃ አይፈቀድም ብላችሁ ትዘጋላችሁ። ሌላ ጋር ሲሆን ስለ አምላክ in detail መብራራት አለበት፣ እያንዳንዱ መገለጥ አለበት ብላችሁ challenge ታደርጋላችሁ። ይሄ ጤናማ አይደለም። ከሆነ ደግሞ መብራራት ካለበት የእናንተ መጠየቅ አለበት። እኛ እናንተ ጋር ስንጠይቅ ነው መጠየቅ የለበትም ስለ አምላክ ስላልተጻፈ፣ እኛ ጋስ ያልተጻፈ መጠየቅ አለብን። ይሄ አያዋጣም፣ ትክክል አይደለም ነው።
Okay፣ ያው ስለ አላህ መጠየቅ አይቻልም ሳይሆን የሚባለው አላህ ስለ ራሱ ከገለጸው ውጪ፣ ለኛ ካሳወቀን ውጪ ያልነገረንን ነገር ይሄ ነገር እንዴት ሆነ፣ ይሄ ለምን አረገ ተብሎ لا يسأل عما يفعل وهم يسألون። አላህ ስለሚሰራው ነገር ለኛ ካልነገረን፣ መልእክተኛው ካልነገሩን እሱ አይጠየቅም ስለሚሰራው ነገር። የሩቅ ሚስጥር ነው እንጂ አዎ፣ ስለ ራሱም ነገር ስለ ራሱም
No no ስለሚሰራው አይደለም፣ ስለሚሰራው ሳይሆን ስለራሱ essence ነው፣ ስለ ራሱ ባህሪያቶች።
የራሱን ባህሪያት የገለጸልን አለ። ለምሳሌ ሰሚ ነው፣ ተመልካች ነው፣ ብዙ እንደዚህ አይነት ባህሪያቶች የገለጸልን አለ። እሱ በገለጸልን መልኩ አጽድቀን እናልፋለን። ገባ?
Okay፣ አካላትን ታሰብታለህ አንተ?
ምን አይነት አካላት? አላህ ያሰበተውን አሰብታለሁ።
ያ አሁን እነኛ ላይ ነው ጥያቄ የምናነሳው እኛ።
Okay፣ ምን አይነት ጥያቄ?
እነኛው ላይ
ለምሳሌ አንዱን እስኪ አንዱን ነውና እዛ ላይ እንትን እንበል።
ለምሳሌ አላህ ነው ብለህ ነው የምታሰብተው የምታምነው?
አላህ ከሰማይ በላይ ነው፣ ከፍ ያለ ጌታ ነው።
መልካም። ስለዚህ አላህ ከሰማይ በላይ ነው ስትል Okay፣ ችግር የለውም እሱ ችግር የለውም።
በእውቀቱ ሁሉም ቦታ በማስተዳደሩ ሁሉም ቦታ። Okay።
ስለዚህ አላህ እጆች እንዳሉት ማንንም የማይመስሉ፣ አይኖች እንዳሉት ማንንም የማይመስሉ፣ ፊት እንዳለው ማንንም የማይመስል፣ ጆሮ እንዳለው ማንንም የማይመስል፣ እግር እንዳለው ማንንም የማይመስል፣ ባት እንዳለው ማንንም የማይመስል ታምናለህ?
አዎ።
መልካም። እነኚህ አካላቶቹ አሁን look የአላህ አካላቶች ማንንም አይመስሉም ብትለኝም አካላቶች ናቸው የአላህ ማለት ነው። በቂያማ ቀን ደግሞ ታያቸዋለህ።
አዎ።
So እነኚህ አካላቶቹ ተገጣጥመው ነው ያሉት፣ ለየብቻ ነው ያሉት?
ጎበዝ። አሁን አጠያየቅህ አየህ፣ አላህ ለምሳሌ አካላቶቹ ተገጣጥመው ነው ለየብቻ ነው ያሉት ብሎ ከነገረን እንመልሳለን። ካልነገረን ግን አንጠይቅምም አንመልስምም። ይሄንን ነው እንትን የምንለው።
ስለዚህ look አሁን ይህንን ካልመለስከው እኮ ይህንን ካልመለስከው አሁን አላህ በአካል አንድ ነው እንዴት ልትለኝ ትችላለህ?
ለየብቻ ናቸው ማለት ነው
ታዲያ የተገነጣጠሉ የተበታተኑ ከሆኑ አንድ አይደለም ማለት ነው።
አላልኩም።
አታውቅም። ቆይ ቆይ፣
አሁን ያንተው reasoning
የተገጣጠሙ ካልሆኑ which is እንደ ሰው አንድ ወጥነት አንድ point ላይ የተያያዙ ካልሆኑ በአካል አላህ አንድ ነው የሚለውን ውድቅ ያደርግብሃል።
Sorry እፎይ I didn't mean እኔ አካላቶቹ የተገጣጠሙ አይደሉም እኮ አላልኩም።
No, አይደሉም አልከኝ አይደለም እያልኩ ያለሁት እያልከኝ አንተ አላውቅም አልከኝ።
ናቸውም አላልኩም።
ሁለት ነገር ነው ሊሆን የሚችለው። ሁለት ነገር ነው ሊሆን የሚችለው አይደል?
አላቅም ሳይሆን አላህ ነው የሚያውቀው። እንዴት በሁኔታቸው በምን አይነት ሁኔታ እንዳሉ የሚያውቀው እርሱ ነው ልልህ ነው። ወደ እሱ ነው የምናስጠጋው እኛ እውቀቱ።
ገብቶኛል እኮ እኮ ያንን እውቀት አሁን እኔ ደግሞ challenge እያደረኩ ያለሁት ምንድን ነው፣ ከሁለት አንዱ ነው የሚሆነው።
Okay።
ወይንም አላህ የተገጣጠመ አንድ ወጥ ነው፣ ወይንም ደግሞ ዝርው ነው። ዝርው ማለት ያልተያያዙ ለየብቻ ያሉ ማለት ነው። ዝርው ከሆነ እንዴት አንድ ነው በአካል ትላለህ? የተገጣጠሙ ከሆነ ደግሞ ሌላኛውን ጥያቄ አመጣብሃለሁኝ። ዝርው ካልሆነና one እንደዚህ የተያያዘ one ከሆነ እሱ ደግሞ ሌላ ጥያቄ አስከትልብሃለሁ። ግን ዝርው ነው ካልከኝ ደግሞ እ?
ሁለቱንም ካላልኩኝ ደግሞ እኔ ሁለቱንም ስላላልኩ ጥያቄ አይነሳብኝም ማለት ነው። እሱ ነው የሚያውቀው በምን አይነት ሁኔታ።
ስለዚህ አንድ ነው የሚለውን ያፈርስብሃል። አሁንም አንድ ነው ስትለኝ ምኑን ነው አንድ ብዬ እጠይቅሃለሁ?
No፣ ይኸውልህ አንተ ነገሩን በሰውኛ አታስበው። ልክ እንዳንተ አላህ ብሎ ማለት እንዳንተ እጅ እግር አለው ብለህ እጁን ከእጅህ ጋር እግሩን ከእግርህ ጋር አታስተካክል።
እኮ
እንደዛ ካሰብክ logic ህ ራሱ ይበላሽብሃል። ليس كمثله شيء፣ እሱን የሚመስል አንድም ነገር እዚህ ምድር ላይ የለም።
Still እኔ ይመስላል እያልኩ አይደለም። የመመሳሰል ጉዳይ ውስጥ አልገባሁም።
አሁን አንተ እየጠየከኝ ያለኸው ራሱ
No, No፣ ቁጥር ና ይኸውልህ፣ እኛ ቁጥር ለምሳሌ እኛ አምላካችንን አንድ ነው በመለኮት አንድ ብለን ስናምን ጥንቃቄ እናደርጋለን። ጥንቃቄ የምናደርገው ምንድን ነው? አንድ ስንል ሌላ የለም ለማለት እንጂ ቁጥር ፈጣሪን ይገልጸዋል ማለት አይደለም። ቁጥር ኢጅማ ነው። የኢጅማ ጉዳይ ደግሞ ወይንም consensus፣ general consensus የሆነ ነገር ስምምነት ስለሆነ ፈጣሪን ቁጥር ይገልጸዋል ብለን አናምንም። ይሄ አንድ የሚለው በራሱ define መደረግ አለበት ብለን ቁጥርን በራሱ አንቀበልም። እኛ የምንቀበለው ለሰዎች እንዲገባ እንጂ አንድ ስንል እውነትም ፈጣሪ በሰውኛ ቁጥር አንድ ነው የሚለውን ራሱ አናሰብትም። So ግን ለሰዎች ሌላ የለም ለማለት አንድ ብለን እንጠቀማለን፣ ሰዎች ስለተስማሙበት። እናንተ ይህንን ስምምነት ተቀብላችሁታል። የቁጥርን ስምምነት ተቀብላችኋል። ከተቀበላችሁ ደግሞ በምን አይነት sense ነው አምላካችሁን አካላቱ ላይ አንድ ስትሉት የሚለውን ያመጣል ማለት ነው።
አሁንም እኮ አላህ አንድ አይደለም ለማለት ምንም የሚያግዝህ ነገር የለም አሁን የተናገርነው ነገር። ምክንያቱም ነገሩን ሁኔታውን ያለበትን ሁኔታ ከነገረን ውጪ እጅ እንዳለው ነግሮናል፣ አስብተናል። ከነዚህ ከነገረን ነገር ውጪ ያለው ተገጣጥሞ ነው ተፈታቶ ነው የሚለውን ነገር የሚያውቀው እርሱ ራሱ አላህ ብቻ ነው ማለት አላህ አንድ አይደለም፣ ተበታትኖ ከሆነ እንደዚህ ይሆናል፣ አንድም ከሆነ ጥያቄ ያስነሳል የሚያስብል ነገር አለ። ሁኔታውን የሚያውቀው እርሱ አላህ ብቻ ነው፣ ለኛ አላሳወቀንም። እኛም ሙስሊሞች አላህ ለራሱ ያጸደቀውን ነገር እናጸድቃለን። መልእክተኛው ለአላህ ያጸደቁትን ነገር እናጸድቃለን። ከዛ ውጪ የማናውቀው ነገር ላይ logic ኣችንን ተጠቅመን እጅ እግር እንደዚህ ካለው አይ የተገጣጠመ ነው ብለን ቁጭ አናደርግም። ወይ ደግሞ ለየብቻ ነው ብለንም እንትናለን። ያልተነገረንን ነገር በሙሉ እውቀቱ እሱ ጋር ነው ያለው። እኛ ምክንያቱም እውቀትን አላካበብንም አይደል? አይደለም ስለ አላህ ስለ ፈጣሪያችን ሌላ ትናንሽ ነገራቶችን ምድር ላይ ያሉትን አላካበብንም። So that ይሄ ነገር እውቀቱ ያለው አላህ ጋር ነው።
ምን አለ መሰለህ፣ ይህንን አሁን ያሰበታችኋቸው ነገሮች በሙሉ ይህንን እንድንጠይቅ ያደርገናል። እውቀትን በእርግጥ ያላካበብክ ቢሆንም አሁን ግን የጊዜ ጉዳይ ነው። አላህን አሁን አላየውም ማለት አታየውም ማለት አይደለም። የሚታይ ነው። Which is የሚታይ ነገር ከሆነ ደግሞ literally body ያለው ማለት ነው። ወደዛ ይወስድብሃል የሚታይ ስለሆነ። ያ የሚታየው አካል ደግሞ ወይም ውስጡ ክፍተት ያለው ነው ወይንም ደግሞ ውስጡ ድፍን የሆነ ነው። ምክንያቱም body ስላለው ነው ልታየው የምችለው። Look፣ reference አለ ለማየት ከአንተ ወደ እሱ በ reference ነው የምታየው አይደል? የሆነ ቦታ ቆመ ወደ አንድ ነገር ነው የምታየው። ለማየት ራሱ የሆነ dimension፣ shape፣ ቅርጽ ምናምን ያለው ነው። አላህ ደግሞ እንደዛ እንዳለው ተሰጥቶታል። በምታውቁት shape እና በማታውቁት shape ስለሚመጣ ማለት ነው። ለፈጣሪ ቅርጽ ከሰጠኸው፣ ቅርጽ ሰጠኸው ማለት ቅርጽ ያለ አካል አይቆምም። ወጣ እንዴ? እያስወጣችሁ ነው? ያስወጣችሁ ከሆነ ታስወጡ። ለምንድን ነው እሱ የሚወጣው?
ራስ የሚሆነው እፎይ።
Anyways, look፣ ቅርጽ ያለ አካል አይቆምም። ያለ አካል ቅርጽ አይቆምም። አካል ባሌለበት ቅርጽ ሊኖር አይችልም። አላህ ደግሞ በሚያውቁትና በማያውቁ ቅርጽ ይመጣል። ስለዚህ አላህ ቅርጽ አለው ማለት ነው። ቅርጽ ካለው ደግሞ body አለው ማለት ነው። ግልጽ ነው። Body ውን ደግሞ እንትን ሰጡት። ያ body ው ራሱ የምን የ physical እንትን፣ sorry፣ ይሄ የአካላት ክፍሎች ሰጡት። ክፍሎች፣ አካሉ በራሱ የአካላት ክፍሎች አሉት ማለት ነው። አካሉ በራሱ የአካል ክፍል እጅ፣ እግር፣ ባት፣ ፊት፣ አይን ወዘተ የሚባሉ የአካላት ክፍሎች ሰጡት። እጅ ከእግር መቼም ይለያል። ስለዚህ ክፍሎች ሰጡት ማለት ነው። የተከፋፈለ ክፍል part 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 አደረጉት። Okay፣ እንደዛ ከሆነ ደግሞ የኔ አይኔ ማያ እንጂ መሄጃነት አይጠቅመኝም። አላህ እግሩ መሄጃ ነው የሚጠቅመው ማለት ነው። የአካል ክፍል ስለሰጠኸው አይን ብለህ ከእግር ለየኸው። ከለየኸው በአገልግሎትም ይለያያሉ ማለት ነው። ያላህ እግር እና ያላህ አይን አገልግሎታቸው አንድ ሊሆን አይችልም። ያላህ እጅና ያላህ ባት አንድ ሊሆኑ አይችሉም። የተለያዩ የአካል ክፍሎችን ስለሰጠ ማለት ነው። ስለዚህ እግሩ ሊራመድበት እንጂ ሊያይበት አይችልም ማለት ነው። አይኑን ሊያይበት እንጂ ሊሄድበት አይችልም ማለት ነው። Maybe theology ትንሽ ከበድ ስለሚል move on ላርግ ከዚህ ላይ። እና ለአምላክ እንደዚህ አይነት እንትኖችን ተሰጠ በኋላ የተገጣጠሙ ነው አይደሉም ደግሞ ስትባል no no ካልክ ምንም አታውቀውም ከሆነ አስቸጋሪ ነገሮች ያመጣል። ስለዚህ አካሉ አንድ ነው ስትል የተጠቀምከው የሰው ቁጥር ነው እንጂ አምላክ ቁጥርን አይደለም። በሰው ቁጥር ደግሞ አንድ ሁለት የሚባሉ tangible የሆኑ ሊቆጠሩ የሚችሉ countable የሆኑ ነገሮችን ነው። ሁለት እጁ እዛ ጋ ከሆነ፣ ሁለት እግሩ እዛ ጋ ከሆነ፣ ፊቱ እዛ ጋ ከሆነ፣ ባቱ እዛ ጋ ደግሞ ካለ፣ ጣቶቹ እዚህ ጋር ከሆኑ እነኛን ስቆጥራቸው በሰውኛ ቁጥር ወይም 100 ይሆናሉ፣ ወይም አንድ ይሆናል፣ ወይም ሶስት ይሆናል፣ ወይም አራት ይሆናል። አንድ የሚሆነው ግን ተገጣጠሙ ናቸው። እነኛ ተተገጣጠሙ ደግሞ ምን ያመጣብሃል? Still የሰውኛን ምሳሌ ያመጣብሃል ማለት ነው። ከዛ በኋላ እነኚህ መተጣጠፍ ምናምን ምናምን የሚሉትን ያመጣቸዋል still ማለት ነው። ይሄ concept እናንተ ጋር በደንብ የሚመጣው ለምንድን ነው? በሁሉ የሞላ ስላልሆነ፣ ከቦታ ውጭም ያለ ስላልሆነ። እኛ ጋር አምላክ በሁሉ የሞላ ከቦታ ውጭም ያለ ስለሆነ ነው። ይሄ concept እኛ ጋር አይሰራም። መቀመጥ፣ መነሳት፣ መቆም፣ መሄድ የሚሉት እናንተ ጋር ስላለ ነው። ስለዚህ አካላቶች እንደዚህ ካሉት መቀመጥ ይነገርለታል፣ መቆም ይነገርለታል፣ መሄድና መምጣትም ይነገርለታል። ምክንያቱም limited የሆነ ቦታ ላይ ስላለ ያለበት ቦታ አለ፣ የሌለበት ቦታ አለ። ወረደ ከተባለ ደግሞ በፊት ያልነበረበት ቦታ ላይ ወደ ነበረበት ወደ ሌላ ቦታ መጣ ማለት ነው። ወረደ ከተባለ በፊት ከነበረበት ወዳልነበረበት መጣ ማለት ነው። እኛ ለአምላክ እንደዚህ ይነገራል በመለኮት ብለን አናምንም። ምክንያቱም አምላክ ያለበት ከዛ የሌለበት ቦታ ስለሌለ ሄደ መጣ ቆመ፣ ተቀመጠ ተብሎ ሊነገር አይችልም። እርሱ በሁሉ የሞላ ነውና። ከመገለጥ አንጻር ግን ሊነገር ይችላል። ከመገለጥ አንጻር እግዚአብሔር ለሰዎች ተገለጠላቸው፣ ወረደ፣ መጣ፣ ሄደ ተብሎ ሊነገር ይችላል። ለነቢያቶች በተለያየ መልኩ በሰው አምሳል ስለተገለጠ፣ በመለኮት በባህሪው ግን ለአምላክ አይነገርም። ምክንያቱም መንፈስ ነው፣ በሁሉ የሞላ ነው። እናንተ ጋር ግን መንፈስ አይደለም ካልከኝ፣ አካል ካጸደክ በኋላ በመገለጥ ሳይሆን በባህሪው እንደዛ ነው ካልከኝ፣ እነኚህ ሁሉ ጥያቄዎች አንተ ጋር ይሰራሉ። ጥያቄዎቹን ደግሞ የመመለስ የእናንተ ግዴታ ይሆናል ማለት ነው። እና እንደዛ ነው።
ቃለት ያሰማልን ቦስ። የቅድሙ ልጅ ደንግጦ ነው የወጣው። Invite ም ከስር እያረኩት ነበረ። ልክ ያልጠበቁትን ነገር ሲያገኙ፣ expect ያላረጉትን ነገር ሲያዩ ያስደነግጣቸዋል። እና ከእውነት መሸሽ ደግሞ እውነት አያረግም። እውነትን መጋፈጥ ነው። እየጠራናችሁ ነው፣ እያነቃናችሁ ነው፣ እየቀሰቀስናችሁ ነው። ስለዚህ ንቁ፣ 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 ንቁ። አሁንም so አሁንም ሀሳብ ያለው ሙስሊም መግባት ይችላል። ናደር ራስህ እኮ ነው የወረድከው ቅድም አስገባኝ የሚለው።
ቲጂ ድምፅ አሰሚ አስገባው። አሁንም ቆስጤን ይወርዳሉ አስገባው። ቲጂ ያለሽ ድምፅ አሰሚ እንደዛ ቆየሽ በጣም እና tap tap አድርጉ guys።
አለው mute እያነሳ ስለሆነ ችግር የለውም ባላወራም። እፎይ ደህና ነህ?
ልጅሽ ጠፍቷል። ምንድን ነው እሱ?
ማን ነው ልጄ?
እ?
ማን ነው ልጄ?
ከስር tap tap የሚያደርግልኝ ነዋ።
አለ አለ። ኧረ
እርግጠኛ ነሽ?
አዎ።
የት ነው ያለው?
ተመስገን አትልም። እንትንክ ሳይነሳ መጣክ።
አሀ፣ አለኝ እንደ moderator አሁን።
ሳይ እኔ ራሱ ደንግጫለሁ። ሳይሆን ልክ ስትገባ
ረስተሽው ነው?
ስራ በዛብኝ።
ስራ በዝቶብሽ መሆን አለበት። የምሬን ነው። ረስተሽው ነው።
ቆስጠንጢኖስ ይሰማል?
ይሰማል። ይኸው ቅድም ጀምረ ነበር አስገባኝ እያልክ።
ደንግጦ ወረደ አልክ። እኔ ሲጀመር የሚያስደነግጥ ሃይማኖት የለኝም። አልሐምዱሊላህ። እኔ መልሼ አዳምጠኛ መልሼ መልሱን አስቀምጬ ነው የወረድኩትኝ።
ለምን ወረድክ? ለምን ወረድክ? ኧረ እባክህ አንተ አታፍርም?
አዎ።
እንደውም እፎይ ለምን አስወረዳችሁት እያለ ነበረ። እኛ ያስወረድን ለምን ወጥቻለሁ ብለህ አትወጣም?
አዳምጠኛ አዳምጠኛ፣ listen to me። እኔ ነገርኩ። እኔ መልሱ መልሼ ጥያቄውንም መልሱንም መልሼ ለኔ የወረድኩት። አሁን እፎይም እያወራ ያለውን መጀመሪያው መልሱን ነግሬዋለሁ። በቃ አላህ አምሳያ የለውም። እኛ ፍልስፍና ውስጥ አንገባም። ለእግር እጅ ምናምን ብለን እሱ ያላለውን ነገር ገብተን ልንገጣጥም አንችልም። ከዚህ የበለጠ መልስ ምን ልንገርህ? قل هو الله أحد በል ብሏል። በቃ قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد ዘጋው። በቃ ከዚህ ውጭ እኛ እሱ ያላለውን ነገር ፈጥረን ማውራት አንችልም። በቃ ይሄ ነው መልሱ።
አለ ወጣ እንዴ?
አይተዋል። እንዲህ እኮ ነው በቃ ይሄ ልጅ።
ይችን ሊናገር ነገር
እኔ እኔ ደጋግሜ ነገር የለ እንዴ? ደጋግሜ ነገር ተናገርኩት እኮ በቃ قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። ያው ሸመደድናት እኛም እኮ ከእናንተው። በል እርሱ አንድ ነው አልወለደ፣ በል እርሱ አንድ ነው፣ እርሱ የሁሉ መጠጊያ ነው፣ ሰመድ ነው የሚለው ግን መጠጊያ የሚለው ትክክል አይደለም ትርጉሙ። አልወለደም፣ አልተወለደም፣ አምሳያ ቢጤ የለውም። ታዲያ ምን ይሄንን ደጋግመን እኮ ነገርናችሁ። ይሄንን ነው የምታውቁት። ምንድን ነው እሱን እየተረዳው ያለሁት እኛ እያልን ያለነውን ለማረጋገጥ ምገቡ እየመሰለኝ ነው ወላ ማለት ነው። እኔ እየተናገርኳችሁ ያለሁትን ልታረጋግጡልኝ እየገባችሁ ነው እ? ማለት እኔ ያልኩት ትክክል ነው አይደለም ብዬ እኮ አይደለም የጠየቅኳችሁ። ሙስሊሞች የምታውቁት ይሄንን ነው ስላችሁ እሱኑ መታችሁ መነግሩኝ ልታረጋግጡልኝ እየመሰለኝ ነው ወደ ማለት ነው። Yes፣ እኔ ጥያቄ እንደዛ አይደለም። ከዛ በኋላ ማለት ትችላላችሁ ወይ? ስለ አምላካችሁ ማውራት ትችላላችሁ ወይ? እንዴት ነው ሚስጥረ ስላሴ ተብሎ ለምንድን ነው ማይብራራው? ሚስጥር አይገባንም፣ አንረዳም። ለምንድን ነው ማት እንዴ? አንድ ነው በቃ፣ አልወለደም አልተወለደም፣ ይሄ ምን ይፈልጋል? በቃ አለቀ እኮ። ወይ ጌታ ወይ እንዴት እናውራበታ እስቲ። No, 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 no፣ እሱ አምሳያ የለውም። በቃ እሺ ይሁን። ካሊድ ይሁና አለ። ለነገሩ እኔ አልፈርድባችሁም።
ካሊድ ሊሳደብ ነው፣ ተዘጋጁ።
ካሊድ አይሳደብም። ካሊድ እንኳን ደህና መጣ። ሰላም ነው? ድምፁ ታፍኗል።
አይሰማም?
ይሰማል። ሰምተዋል? Maybe ያነሳ ነው።
እ?
ያነሳ ነው ሰምተዋል?
አልሰማሁትም። ቆይ ትንሽ ተወያዩና መሀል ገባል።
ስለ አላህ ማብራራት ትችላላችሁ ሙስሊሞች?
ትንሽ ልስማ።
Okay፣ እሺ። ማለት አይሻ። አምስቱ okay፣ comment ነው እያነበብኩም ያለሁት ለካ። Sorry, sorry። አይሻ ቀጥል። እሰማለሁ።
አለ boss፣ ለሪፖርት ነው መሰለኝ የገቡት እና አይሻ።
Okay።
አይሻ።
አይሻ ይሰማል?
ገብታ ማይኳን መዝጋት ትችላለች፣ ግን መክፈት አትችልም። በጣም አይገርምም?
ለመማር ገብቶ ይሆናል።
እሺ፣ ሀሳብ ያለው ሙስሊም መግባት ይችላል። እንግዲህ ሁላችሁም እየገባችሁ እፎይን ማረጋገጫ እየሰጣችሁት ነው። ማረጋገጫውን ደግሞ አንፈልግም። ያው ይሄን ብቻ ነው የምታውቁት ተብሏል። አይሻ መልሰሽ ገብተሻል። ማይክሽን ላዘጉ። አይሻ፣ አይሻ፣ እንዴ እንዴ፣ ቃለ ምልልስ ማያ፣ እሺ፣ አይሰማም። አንተ ሰው ይላጥ የለ እንዴ? ኤ ነኝ ኤ ናን ናኝ ናኝ። ማይክን ክፈት ወንድማችን አቡሳማ። አቡሳማ ውጣ። እየገባችሁ እዚህ ሪፖርት ቀልድ ላይ ነው እንዲህ ሰው ያለው። እፎይን አዘምሩት። ምን የሚለው መዝሙር? እኮ ምረጧ መዝሙር ምን የሚለው ነው? የቡሄ ዘምርልን እያሉ ነው ቦስ። ወዮዬ በላቸው።
በስተርጅና ቡሄ እንበል። ቡሄ በሉ፣ ቡሄ በሉ፣ ቡሄ በሉ፣ ቡሄ በሉ።
ቡሄ።
እናመሰግናለን።
ያው ብሎላችኋል። ምን ትላላችሁ?
By the way ተመልከቱት። ይሄ ሁላ ጽሁፍ ይሄውላ መጽሐፍ ስለ ሴጋ ነው። ይሄውላ ጽሁፍ ማለት ነው። በእስልምና ቆጥራቸው አትጨርሱትም። ሙስሊሞች ስለ ግለ ወሲብ የሚያወሩበት ጽሁፎች ማለት ናቸው። እነዚህ ሁላ ከሳሃቦች ነው by the way፣ ከታቢዒኖች፣ ከሳሃቦች ተቆጥሮ አያልቅም። ገና አልጨረስኩትም። ገና እየፈለፈልኩት ነው። ይሄ ሁላ ስለ ሴጋ ነው የሚያወራው። አንድ topic ብቻ ማለት ነው። ምን ሆናችሁ ነው? ስለ አላህ ግን ስትጠይቋቸው ለምሳሌ ተመልከቱት ይህንን መልስ ምንድን ነው የሚለው? The meaning of hadith which says Allah created Adam in his image የሚል ሀዲስ አለ። አላህ አደምን በራሱ አምሳል ፈጠረው የሚል ማለት ነው። ወይም ደግሞ አላህ አደምን በአራህማን አምሳል ፈጠረው የሚል አለና መልሳቸው ምን እንደሆነ ተመልከቱት። ሙተሸቢህ ይሉታል። ምክንያቱም ቁርአኑ አምሳያ የለውም ይላል፣ መሐመድ ደግሞ በአምሳሉ ፈጠረው ይላል። የሙስሊሞች መልስ ምንድን ነው? ከአላህ ጋር የሚመሳሰል ነገር እንደሌለ እናምናለን አለ። እናም በአላህ ፊት ደህና እንሆናለን። እነዚህ የአላህ ቃላቶች ናቸው፣ እነዚህም የመልእክተኛው ቃላት ናቸው አለ። ምን የሚል? አላህ አደምን በአምሳሉ ፈጠረው የሚል ማለት ነው። ከዛ ሁለቱም እውነት ናቸው አለ። ከዛስ እና አንዳቸው ሌላውን ለመካድ የማይቻል ነው። ሁለቱንም መካድ አይቻልም። ስለዚህ አንቀጹ የሚያሳየው ፍጡራኑ አላህን መምሰል እንደማይችል ነው አለ። ከዛስ ሀዲሱ ደግሞ አላህ መልክ እንዳለው ወይም አምሳያ እንዳለው ያረጋግጣል አለ። ሁለቱም እውነት ናቸው፣ እናምናቸዋለን። ሁለቱም ከጌታችን ናቸው እንላለን። ከዚያም በኋላ ዝም ይበሉ ይላል። ማድረግ የምንችለው ይህን ብቻ ነው ይላል። በቃ ከዚህ በላይ መልስ የላቸውም ሙስሊሞች።
ምርጥ መልስ እኮ ነው። አላህ ማንንም አይመስልም። አላህ ደግሞ አደምን ይመስላል። ሁለቱም የአላህ ናቸው። ሁለቱንም እናምናቸዋለን። ቅድም አላህ እኮ ማንንም አይመስልም ብለኸኛል። አሁን ደግሞ አደምን ይመስላል አልከኝ እኮ። ዝም በል በቃ ከዚህ በኋላ ጠይቀኝ።
ስለ masturbation ግን ሹፍ ሹፍ፣ እንደው ፈጣሪ ይፍረዳችሁ።
ቅድም አልኩኝ እኮ ስለ ወሲብ እኮ እንደ እስልምና የተብራራበት ሃይማኖት የለም። በቀሚስ ውስጥ ተጀምሮ ቀሚስ ውስጥ የሚጠናቀቅ ሃይማኖት።
ለምሳሌ ምን ይላል? እሺ ቀጥል እፎይ።
ቀጥል ቀጥል።
እሺ፣ አንድ ቡድንም ፈቀደልን አለ። ሐማም ከኢብኑ ሙፈሪጅ፣ ከኢብኑ አልዓረቢ፣ ከአልደባሪ፣ ከአብዱራዛቅ፣ ከኢብኑ ጁረይጅ፣ ከታማኝ ምንጭ ከአልሐሰን አልበሽሪ። ይሄ አልሐሰን አልበሽሪ ማለት ያው የዘይድ ኢብን ጣቢት ነፃ የወጣ ባሪያ ልጅና የመሐመድ ሚስት ኡሙ ሰላማ አጥብታ ያሳደገችው ልጅ ነው። አልሐሰን አልበሽሪ ማለት ታቢዒን ነው። እና ታዋቂ የቀድሞ ሊቅ እንደተዘገበው አለ፣ አንዲት ሴት ከጾታዊ ግንኙነት ራሷን ለማስታገስ የሆነን ነገር ወይንም ዕቃን ተጠቅማ በራሷ ውስጥ ብታስገባ ራሷን ከወንዶች ጋር በዚና ውስጥ እንዳትወድቅ ለመከላከል ከሆነ ይህ ኃጢአት አይደለም ይላል። ተወርቶ አያልቅም። መጽሐፉ አንብባችሁ አትጨርሱትም እንዳለ።
ደብረ ታቦር እናታበላሹብን። የምን ደብረ ታቦር እናታበላሹት? እናክብርበት በስርዓት። ምንድን ነው አንተ ደግሞ የምትነጫነጭብኝ? ምንድን ነው የምትለን? ቅድም እንዳልኩት ማለት ነው። ቅድም እኮ ስለ አላህ ጉዳይ ስንጠይቅ እኛ አልተጻፈልንም። በቃ ምንድን ነው የምትለን? ትናንትና ነው ትናንት ወዲያ live ላይ ቀጥታ መጥተው ምን አርግ ነው የምትለን እያሉ ነበር። ነገር ያለው ትናንትና ወዲያ አራት ልጆች በቃ mute አደረኳቸው። የመጀመሪያው መጣ፣ ምን አርግ ነው የምትለን አለኝ። እንዴ ከዛ አንደኛው መጣ፣ ከህይወታችሁ ውጣልን እባክህ ትሆን አለኝ። ከዛ እንዴ መሯቸዋል እንዴ ብዬ ግራ ገብቶ ተልከው ነው ብዬ እንደውም አልነገርኩህ አስታወስከው።
አሁን ለቅድም ሐዲስ ያሁን ይሄ ንግግር ያው አላህ ማንም አይመስልም። አደም ባላ ምንም ነው። አላህ አደም ባደም ነው። አደም
ቅድም አላህ ማንንም አይመስልም አለን። እሺ ቆየት አለን ደግሞ አደም አላህን ይመስላል አለን። ከዛስ ሁለቱንም እናምናቸዋለን የጌታችን ቃል ናቸው። ከዛስ በቃ ምንም አንል ዝም ነው ምንና ምንድን ነው የምትለው?
ያልከን ነው።
አትሆንም ሲል ከበድ ያለ case የሚለው ነው የመጣብኝ። ከበድ ያለ case ሲመጣበት ወደ እናንተ ነው የምንልከው ብሎ የለ ኡስታዙ። ከዛ አልሆንም ሲልም በለማኝ ምን እያልከን ነው? ኧረ እባክህ።
እንዴ አስበዋል። አላህ ማንንም አይመስልም። እሺ ቆየት ብለህ ደግሞ አደም አላህን ይመስላል። ሁለቱንም እናምናቸዋለን። እሺ ግን እንዴት ነው ምናምን ስንባል እንላለን። ምንድን ነው የምትሉን ወገን?
አላህ አደምን አይመስልም፣ ግን አደም አላህን ይመስላል። ዝም በሉ።
እንዴ ምንድን ነው የሚሉን?
እውነትም እወራረዳለሁ ደግሜ ደግሜ ነው መባል ያለበት ይሄ።
ከምር ቴዲ በቃ ተመቸኝ እኮ ለዚች እንትኑ የሚገባው በቃ ይሄ ነው ምላሹ መሆን።
እንደውም ይቺን ጥሩ editor ኦች ቢሰሩልን ጥሩ ደስ ይለናል። ይህንን የግጥሙን part ልክ ትተዉትና አሁን ብሩኬ ያለውን ያነበበውን record ያደረጋችሁ ካላችሁ ልክ እሱን ካስባላችሁት በኋላ ዝም በሉ ካስባላችሁት በኋላ ምን እያልክን ነው የሚለውን የቴዲን አድርጉበት።
ከምር እኮ ግራ እኮ የሚያጋባ እኮ ግራ የሚያጋባ አንዳንዴ ቤላ ኬፍ የምትለዋ እንትን አለሁ አለ የምትለዋ እንትን እንዴ ቅድም አላህ ማንንም አይመስልም አልከኝ፣ አሁን ደግሞ አደም አላህን ይመስላል አልከኝ። የራስው መልስ ነው፣ የእኛ መልስ አይደለም። ሁለቱንም እናምናለን። ሁለት ካልክ አንድ እንዳልሆነ ገብተዋል። ሁለቱንም እናምናለን። እሺ እንዴት ነው ስትባል ዝም እንላለን። ነችና እውነት ምን እያላችሁን ነው?
እንደውም እኔ አሁን ገባኝ። ድሮ ምን ሲባል ሰማ ነበር፣ ዝለለው የሚባል ክፍል አለ ሲባል ሰማለሁ። እና እውነትም ዝለለው እዚህ ጋር ስደርስ ዝለለው ነው በቃ ዝም እንላለን። በቃ ዘለን እናልፈዋለን። አይ ሙስሊም፣ አይ ሙስሊም።
ዝለለው የእነሱ የአባዬ ወደማየ ማለት እኮ ይሄ ነው።
ጌታን እውነት ነው። እኔ አዘንኩ። ሙስሊም
ምን እያሉን ነው ወገኖቻችን? ምን እያሉን ነው? እውነት እና ቴዲ በቃ ተመችቶኛል። ይህችን part ዋን እንደውም በቃ አፌ ላይ ዛሬ ምን እያልክን ነው?
ልክ ናችሁ። ለመከራከር ግራ ነው የሚገባው።
ምን እያልክን ነው? የ1 ሚሊዮን ብር ይላል ጭራሽ። ግጥሟ ቆይ በደንብ ግጥሟንማ መያዝ አለብን።
እንዴ እወራረዳለሁ ደግሜ ደግሜ ሸለብ ሲያደርግ ነው።
እወራረዳለሁ በ1 ሚሊዮን ብር ሸለብ ሲያደርግ ነው ስልኩ የሚል ጭርር የሚል ግጥም ጽፈህ አይቻልም። ምንድን ነው እያልከን ያለው ነው? ምክንያቱም
ምንድን ነው እያልክ ያለው?
ደግሞ ሰውዬው እኮ በራሳ ስነ ጽሁፍ
ብር ሸለብ ሲያደርግ ነው ስልኩ የሚል ጭርር የሚል
እወራረዳለሁ በ1 ሚሊዮን ብር ሸለብ ሲል ነው ስልኩ የሚለው
ሸለብ ሲያደርግ ነው ስልኩ የሚለው ጭርር።
እወራረዳለሁ በ1 ሚሊዮን ብር ሸለብ ሲያደርግ ነው ስልኩ የሚል ጭርር የሚል ግጥም ጽፈህ አይቻለሁ። ምንድን ነው እያልከን ያለው ነው ብዬ ምክንያቱም
ምንድን ነው እያልከን
ደግሞ ሌላም ያነብለታል እኮ፣ ሌላም ግጥም ደግሞ እንደዚህ ማምቶ እኮ ያነብለታል። ምንድን ነው ያለው ይለዋል።
እኔ ግጥሞች ላይ አለም በቃ እኔ ግጥም ፈን እንትን ስላልሆንኩኝ የተወሰነ ሰማለሁ፣ አነባለሁኝ። ቆይቻለሁኝ ግጥም ካነበብኩኝ መስማት የተወሰነ ደስ ይለኛል። የቴዲንም አንብቤያታለሁ። የሆነ ምን ምትል መጽሐፍ ነበረችው መሰለ፣ በጣም ቆይቻለሁኝ። Almost የዛሬ 10 ዓመት ምናምን ካነበብኩት ለምን አይን የለኝም ነው እንደዛ ብቻ ምትል ነገር ግጥም አለ። ሙግት የሚሟገትበት አለ ከፈጣሪ ጋር በአይን ጉዳይ የጻፋት maybe የምታስታውሷት ከሆነ አነስ ያለች መጽሐፍ፣ ትንሽዬ መጽሐፍ ነች። የሆነ ሙግት ነገር ነች እና ውስጣዊ እይታው ምናምን እንደሆነ ምናምን ነገር አለች። የእሱንም አስታውሳለሁ። የፕሮፌሰር ፍቅሬን ግን መጽሐፉን ወዶለታለሁኝ። ግጥሙ ላይ የግጥም fan ስላልሆንኩኝ አላውቅም። እንግዲህ መጽሐፉ ጥሩ እይታዎችን ጥሩ ግንዛቤዎችን ያስጨብጣል እና
ግጥም እውነትም ሸለብ አድርጎት ነው የገጠሙ ይህንን ግጥም በእርግጠኝነት።
አታነካካኝ፣ እኔ ግጥም አላውቅም ብያለሁ።
አይ ያው ይሄ
እኔ አይመለከተኝም። አሁን ይኸውልህ ሰውየው ፕሮፌሰር ነው። ከፕሮፌሰር ጋር ታጣላኝ። እኔ መጽሐፉን እይታዎች መጽሐፉ
ግጥም ላይ ግም ነው የሰራው።
አይ መጽሐፍቶቹ መጽሐፉ best ነው። መጽሐፍቶቹን አንብቧል።
ግጥም እኮ መጽሐፍ ነው።
No እንትን ውስጥ እኮ አንተ እንትን ነው የመጽሐፉን ነው ያልኩህ። እኔ ስለ መጽሐፉ እያነሳቸውን ነጥቦች ነው ያልኩት።
እንጂ ስለ ግጥም እኔ አንድ ስንኝ፣ አራት ስንኝ፣ ሶስት ስንኝ እሱ ላይ አይደለም ዋና point። መስማማ ለመስማማ ጥሩ ነው እይታዎቹ፣ በቃ ያነሳቸው ነጥቦች አሪፍ ነበሩ። እና ወገን አሁን
ገብቷል። ሱብሃን አላህ፣ mic ን ክፈት። ሱብሃን አላህ። ሙስሊሞች ግን ስገቡ ዘላችሁ mic ኣችሁን ዘጉና መክፈት ማትፈልጉት ለምንድን ነው? ለሪፖርት ነው። ሱብሃን አላህ።
አይችሉበትም።
እና ውርድ ወይስ ትንሽ ሪፖርት ታደርጋለህ?
የኔ ቤት እኮ ሪፖርት ቢደረግ ራሱ አይዘጋም። ቻይና ራሱ ተዘጋ አልተዘጋ ምንድን ነው ጥቅሙ ነው?
ይከፈታል፣ ይከፈታል። መክፈቻውን እናውቀዋለን እንዳታስቡ። ምን እያለን ነው አለ ነገሩን ምንድን ነው የሚለን? ግራ ገባ ነው። ይሄ ፋራዊ ክርስቲያን ነው አውቃችኋል?
አይ ቅድም ልኮ አስወጣዋት። ምን ገብቶ ነበርና ሰው ላስገባ አስወጣዋት። ሚስራን ነው ማን ነው?
Okay፣ ያው ክርስቲያን ነው እሱ። እሺ፣ ያው የተነሱ ሀሳቦች ነበሩ። እነዛን ሀሳቦች አይተናል። ያው በዝም በሉም የሚታለፉ ነገሮች አሉ። ግን በዝም በሉ እንትን ይሰራል ወይ ትምህርት ይሰራል ወይ ነው ዋናው ነገር። በቃ ዝም በሉ ዝም እንላለን የሚባል ነገር አለ።
ይሄን ልጅ ግን አውቃችሁ ነው እንዴ?
ይሄ ልጅ ግን ማን ነው የሚያስገባብኝ?
ናድር ናድር፣ ምንድን ነው የምትለን ወንድማችን?
ምነው ፈራሽ? ምን ነው ፈራችሁ?
ቅድም ለምን ሮጥክ?
በቃ እውነት የሚናገር ሰው አትወዱም አይደለም?
እሺ ለምን ቅድም ሮጥክ ወንድማችን? ምንድን ነው የምትለን?
ቅድማስ በስነ ስርዓት ከፎ እኮ ተነጋገርን፣ በቂ መልስ ሰጠሁት። በቃ ዘጋው።
አሁንም ልትሄድ ነው? አሁን የተነበበውን ሰምተዋል።
አንተ ፈርቼ ስማ፣
ይላል። ዝም በል። አላህ አደምን ይመስላል ወንድማችን?
አዳምጠኝ መጀመሪያ። አንተ ብቻ ጠያቂ የፈለግከውን ስለጠየቅ እኔ ልመልስልህ አልችልም።
እንዴት ነው ማትችለው? ዝም በሉ ስለተባላችሁ።
ቅድም እኮ ለምንድን ነው ማለት እያወራ እየሆነ ነው ወንድማችን።
መጀመሪያ አንተ እፎይ ይቅርታ፣ እኔ በጣም አከብርሃለሁ። እኔ ከአንተ ጋር እኔ በጣም ይሄ ቆስጠንጢኖስ ሲባል በጣም emotional ነው የሚሆነው። በጣም ነገረ ስራ ሁሉ በጣም ስለሚደብር ማለት ነው።
አይ ችግር የለውም፣ እንትን ነው እያወራ እየወጣ ስለነበረ፣ ምክንያቱም አንተ ከወጣ በኋላ አንተ ያወራኸውን ካወራን ሀሜት ነው የሚሆነው። ሰውየው እያለ ነው መሞገት
Okay በቃ አሁን ምን መሰለህ እፎዬ፣ እኔ ጥያቄ ያለኝ አንድ ጥያቄ ያለኝ፣ ሙስሊም ማለት ምን ያህል ኪታብ ነው ያለው ታውቀዋለህ? ብዛቱን?
ሙስሊም ምን ያህል ነው ኪታብ ያለው ስትል?
ምን ያህል ኪታብ አለ በሙስሊም ኪታቦች ማለት ነው።
ይሄ ነው የሚባል ኪታብ የለም እኮ፣ ይሄ ነው የሚባል አይደለም። በጣም ብዙ አለ።
በግምት ምን ያህል ሊሆን ይችላል? ምን ያህል ሊሆን ይችላል?
ይሄ ነው ተብሎ ተቆጥሮ የተቀመጠ ነገር የለም። ምክንያቱም
አለው ይታወቃል። Okay እሺ፣ ከዛ ኪታብ ውስጥ ማለት ነው ሙስሊም የሚቀበለውና የማይቀበለው ኪታብ እንዳለ ታውቃለህ?
ለምን መሰለህ ቆይ፣ ቅድሚያ አዳምጥ። የእስልምና ሆኖ የማይቀበለው የሚቀበለው የሚባል ነገር የለም። Maybe ከዛ ውስጥ ካስተምሮት ውስጥ ቆይ፣ ቆይ አዳምጥ።
አለ አለ።
ከዛ አስተምሮት ውስጥ ለምሳሌ ጠበሪ ብቻ ስንት ነው? ወደ 40 ምናምን መጽሐፍ ነው ያለው። ቁርጡቢ ስንት መጽሐፍ አለው? ኢብን ከሲር ስንት መጽሐፍ አለው? በተፍሲር ብቻ 10 ተፍሲር አለው። ከዛ ደግሞ ኪታቦች አሉ። እነ በያቂ፣ እነ ራኪሚ፣ እነ ሙስድራክ እንደዚህ እያልክ ስትሄድ ኢብን መጃ።
አዎ ምን አለ መሰለህ እፎዬ፣ ሰሂህ የሆነ ሀዲስ አለ፣ ደዒፍ የሆነ ሀዲስ አለ።
ቆይ
ገብቶሃል?
እኮ እሱ grade ኦች
ያ ማለት በሙሉ ሙስሊሙ ይከተላል ማለት ነው። አሁን እናንተ የምታቀርቡት ኪታብ በሙሉ ሙስሊም ይቀበለዋል ብለህ ነው የምታምነው?
No እነኚህ ሁሉ ቆይ አዳምጣ።
እዚህ ጋር ነው ትልቁ point ኡ። ገብቶሃል?
እነኚህ ሁሉ መጽሐፍ ነው የጠየከኝ እንጂ grade አይደለም የጠየከኝ። መጽሐፍ ከጠየከኝ ግን ለምሳሌ ሱናን አናሳኢን ትቀበላለህ? አትቀበልም? ትቀበላለህ። ከዛ ውስጥ ግን ዳኢፍ ይሆናል ለማትቀበለው። ጀሚዕ ተርሚዚን ትቀበላለህ? አትቀበልም? ትቀበላለህ መጽሐፉን። ነገር ግን ከዛ ውስጥ ማትቀበለው ዳኢፍ የሆነ ሐዲስ አለ። ቡሃሪን ትቀበላለህ?
ይሄን እኮ እያልኩ ያለሁት።
ትቀበላለህ።
አሁን እናንተ እያቀረባችሁ ያላችሁት እኮ አብዛኛው ዳኢፍ የሆነው ሙስሊም የማይቀበለውን ገብቶሃል፣ ከእስልምና ያፈነገጠው ነገር ነው እያቀረባችሁ ያላችሁት።
አናሳኢን ቆይ ያው ከፍ አደረግኩ።
ያ ደግሞ ገብቶሃል፣ ሙስሊሙን አይወክልምም።
ቆይ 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 ቆይ፣ አንድ ብዙ አይደለም የምጠይቅህ፣ አንድ እኔ ዳኢፍ ያቀረብኩትን መረጃ አምጣልኝ።
አንተም ታውቀዋለህ። እኔ አሁን ያቀረብክ ካለቀረብክ ሳይሆን ደዒፍ ሐዲስ እንዳለ ታምናለህ አታምንም?
ቆይ ቆይ፣ ማመን ብቻ ሳይሆን በደንብ ስለማያውቅ እናንተ እያቀረባችሁ ያላችሁት ቆይ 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 ቆይ፣ እያቀረባችሁት ያላችሁት እናንተ አብዛኛውን ዳኢፍ ነው ብለሃል።
ጥያቄ። እኮ አለ የለም። እኔ ብዙ
Look፣ 470 ሰው እየሰማ ነው። አብዛኛውን ዳኢፍ ነው ስላልክ which is እኔም ለምሳሌ ከ10 ውስጥ ለምሳሌ ሰባቱ ስምንቱ ዳኢፍ ነው ማወራው ማለት ነው። አይደለም ሰባት ስምንት፣ አይደለም ዛሬ፣ አይደለም በዚህ ሳምንት፣ አይደለም በዚህ ወር፣ አይደለም በ6 ወር ውስጥ፣ አይደለም በአመት ውስጥ፣ በ2 ዓመት ውስጥ፣ 2 ዓመት ላይ ንጽጽር ከጀመርኩ አንድ ዳኢፍ ያመጣሁትን ቀጥል እናሳየኝ።
አሎ።
በደንብ ይሰማል።
በቃ አይ እኔ ስለ እኔ ስንት ፕሮግራም ታቀርባለህ? እኔ ያን ሁሉ እኔ መርምሬ እኔ እንደዚህ ጊዜም ቦታም የለኝም። ገብቶሃል? ግን እኔ ለማለት የፈለግኩት ጥያቄውን አሁን አንተ የጠየቀኝ ሳይሆን ስንት ያህል ምን ያህል ኪታብ አለ በእኛ፣ ምን ያህል ነው ሙስሊሙ የሚቀበለው ኪታብ አለ፣ የማይቀበለው ኪታብ አለ።
በምን አወቅ ታዲያ? በምን አወቅ? በምን አወቅ? ዳኢፍ እንደምናቀርብ በብዛት በዳኢፍ ነው የምታቀርበው አልከኝ እኮ፣ ከሰስከኝ እኮ።
እሱ እርግጠኛ አይደለሁኝም። እኔ አሁን ልልህ የፈለግኩት ዳኢፍ ሐዲስ አለ፣ ሰሂህ የሆነ ሐዲስ አለ።
በቃሽ። እርግጠኛ ካልሆንክ
እናንተ ስታቀርቡ ሰሂህ ነው ብላችሁ ዳኢፍ ነው ብላችሁ ምንም የምትገልጹት ነገር የለም። እንዳለ እንደወረደው ነው የምታቀርቡት። ስለዚህ እንዴት አድርገን ነው እኛ አሁን ይሄ ዳኢፍ ነው ሰሂህ ነው ብለን ልንከራከርና ልናምን የምንችለው?
እሱን እኮ
እንላለን፣ sorry sorry፣ እንላለን አልኩህ እኮ። ምክንያቱም ዳኢፍ ሐዲስ ስለማላመጣ personally ዳኢፍ
አልፎ አልፎ ትላላችሁ፣ ግን በእያንዳንዱ አጀንዳችሁ ላይ ግን አትጠቅሱም።
እኮ እያንዳንዱ ላይ ይሄ ዳኢፍ ይሄ ምናምን ማለት አይጠበቅብንም።
ግድ ነው ግድ ነው።
ምክንያቱም ቆይ
አይ ምክንያቱም ይሄ ትልቅ issue ነው። ሃይማኖት ነው። እፎይ ገብቶሃል። እኛን ለማሳመን ገብቶሃል። እኛን እንትን ለማለት ከፈለግ ይሄ ሰሂህ ነው
እኮ እያመጣ ነው ያለነው ተቀባይነት መሆኑን ካረጋገጥን ዳኢፍ ነው ሳሂህ ነው ማለት አይጠበቅብንም። የምናመጣው ነገር
ይጠበቅባቸዋል ነው እያልኩ ያለሁት እፎይ።
እኮ ተቀባይነት ብለን እኮ ነው እያመጣን ያለ ነው።
ያን ካላደረጋችሁ ስለ እስልምና እኛ ማንቀበለውን ከአቅርበህ እንዴት ብለን ነው ከአንተ ጋር ልንከራከር የምንችለው? አሁን ያቀረብከው ዳዒፍ ነው ሰሂህ ነው የሚለው ነገር እኮ አልነገርከንም።
ምኑ ላይ ምን ያቀረብኩትን?
አሁን ላይ እያቀረባችሁ ነበር። ቅድም ከፍታችሁ ነበር መሰለኝ የሆነ ኪታብ።
ቡሃሪ ነው። ቡሃሪ እኮ እየጠቀስኩ ነበረ። ሳሂህ አል ቡኻሪ፣ ሳሂህ ሙስሊም እያልኩ ነበረ። ሳሂህ ሙስሊም፣ ሳሂህ አል ቡኻሪ ካልኩኝ ሳሂህ እያልኩ ነው እኮ እየተናገርኩ ያለሁት ራሱ። So the most authentic የሆኑ መጽሐፍቶች ዳኢፍ የሌለባቸው ቡሃሪ እና ሙስሊም ናቸው። Sorry፣ እና እነኚህ ሁለቱን ስማቸውን እየጠቀስኩ ሳሂህ አል ቡኻሪ፣ ሳሂህ ሙስሊም እያልኩኝ አላልክም። Maybe በደንብ አልሰማኸኝም ማለት ነው። የጠቀስኩት ስለ እንትኖቹ ከሆነ ስለ ጂኒዎቹም ስለ አላህም የጠቀስኩት ላይ ከቡሃሪ እና ከሙስሊም ነው የጠቀስኩት። So እነሱ ደግሞ ሳሂህ እያልኩ ነው የጀመርኩትም ራሱ በደንብ አልሰማ ይሆናል።
አይ maybe ሊሆን ይችላል እንደዛ። Okay።
Yeah፣ በመጀመሪያ አንዱ እሱ ነው። ሁለተኛ ግን እንደው challenge ላድርገህ ወደፊት ልገባበት ስለምችል ማለት ነው። ወደፊት እስካሁን ድረስ ዳኢፍ ሐዲስ አቅርቤ አላውቅም። አስተውል፣ እስካሁን አቅርቤ አላውቅም። ወደፊት ግን ላቀርብ እችላለሁ። ለምን እንደማቀርብ ደግሞ
እሱ እርግጠኛ መሆን አልችልም።
Yeah፣ እስካሁን አቅርቤ አላውቅም። ለወደፊት ግን እንደማቀርብ ከጊዜ በኋላ ለምን ቆይ፣ ለምን እንደማቀርብ ደግሞ ላስረዳ።
እሱ ሊሆንም ላይሆንም ይችላል ብዬ ነው እኔ የማስበው ይሄንን።
ዳኢፍ ማለት ምን ማለት ነው?
እንደፈለክ አቅርብ እኮ ችግር የለውም። እኛ በማቅረብ እኮ ችግር የለውም።
ዳኢፍ ማለት ምን ማለት ነው? ዳኢፍ ማለት ምን ማለት ነው?
ያው ተቀባይነት የሌለው ሐዲስ ማለት እኮ ነው። በቃ ያው
ውሸት አይደለም።
ምን ማለት ነው?
ዳኢፍ ማለት ተቀባይ የሌለው ማለት አይደለም።
ምን ማለት ነው?
እኮ ተርጉመው በደንብ ካወቀው።
ንገረኛ አንተ ካወቅህ። እኔ ያህል ጠለቅ ያለ እውቀቱ የለኝም ሃይማኖቱ ላይ። አንተ ከኔ የምትሻል ከሆነ ንገረኝ።
ዳኢፍ ማለት ደካማ ማለት
ምክንያቱም አሁን እንደዚህ እውቀት ያላቸው እኮ ሰው አምጥታችሁ ብታወሩ እኛም ብዙ ነገር እንማር ነበር። ግን ትፈራላችሁ እናንተ። እንደዚህ አይነት ሃይማኖት ጠለቅ ያለ እውቀት ያለውን አምጥታችሁ ብትነግሩን እኮ okay።
አንተ ችግር የለውም እሱ ነው። እሺ አሁን አዳምጥ አዳምጥ
አሁን እኛን ስባችሁ የምታስገቡ ትንሽ በእውቀት አነስ ያለውን ሰው አስገብታችሁ 30 ጊዜ invite እያደረጋችሁ ለማጨናነቅ ነው ትልቁ አጀንዳችሁ እናንተ።
ታውቃለህ? ታውቃለህ አታውቅም? እኛ አንተን አናውቅም። እኔ ከአንተ ጋር የተማርከውን የት እንደተማርክ ምን ትሆን ኡስታዝ ትሆን ምእመን ትሆን መስጊድ ሄደህ ታውቃለህ አታውቅም? እኔ አንብበሃል አላነበብክም፣ አብረን አልኖርንም፣ አብረን አንተዋወቅም። ስለዚህ ማንኛውም ሰው ከላከ ይገባል። ስለዚህ አሁን አዳምጥ። ሳሂ ማለት ጠንካራ መረጃ ማለት ነው፣ ተቀባይነት ያለው ጠንካራ ማለት ነው። ዳኢፍ ማለት ደግሞ ደካማ ማለት ነው። ተቀባይነት የሌለው ማለት ሳይሆን ደካማ ነው። ከዛኛው አንጻር ሲነጻጸር ደከም ያለ ወይንም ደግሞ እንደዛኛው ጠንካራ ያልሆነ ማለት ነው ዳኢፍ ማለት እንጂ ሙሉ ለሙሉ ውሸት ነው ማለት አይደለም። ወይንም ደግሞ
ተቀባይነት የሌለው ነው እኮ ብያለሁ።
አይደለም፣ ተቀባይነት የሌለው ማለት አይደለም። መረጃው የመጣው መረጃ በደንብ ጠንካራ አይደለም እንደዛኛው ለማለት እንጂ ደከም ያለ ነው ጠንካራ ያልሆነ ማለት እንጂ ውሸት ነው ማለት አይደለም። ውሸት ነው ካልከኝ እያንዳንዱ ዳኢፍ ሀዲሶች መጽሐፍቶች ውስጥ ምን ይሰራሉ? ውሸት መጽሐፍ ውስጥ ማን ነው? ለምን ተጻፉ?
አይ ነው ስለ አሁን ምን አለ መሰለህ እፎይ፣ አሁን ደዒፍ ሀዲስ ውስጥ ገብተዋል።
ቆይ Concept ኡን አገኘው።
ደካማ ብሎ ከገለጸው አልቀበልም ማለት እኮ መብት ነው፣ ትችላለህ።
ቆይ concept ኡን አገኘው። Concept ኡን አገኘው። ዳኢፍ ሀዲስ ከአንድ ኡስታዝ እንደሚበልጥ ደግሞ አሳያለሁ። እኔ ከኡስታዝ ተተራ ኡስታዞች እንደዚህ ከአስተማሪዎች ዳኢፍ ሀዲስ ይበልጣል። ይሄንን ሳለው የምለው የራሳችሁ ሙፈሲሮችም የራሳችሁ ተጠይቀው አሳያለሁ። እሱ
ዳዒፍ ውስጥ እኮ ነገርኩህ እኮ የምትቀበለውም አትቀበለውም አለ። ሐዲሱ እኮ በሙሉ እኮ የቀረበው እኮ አረብኛ ተጽፎ ያለው በሙሉ እኮ አንድ ሙስሊም ይቀበላል ማለት እኮ አይደለም።
ዳኢፍ የተባለው እኮ ይኸውልህ ወንድማችን፣ ዳኢፍ የተባለው ክርስቲያኖች የጻፉት መጽሐፍ አይደለም። Look፣ ደካማ ነው ሲባል የጻፉት ያ ዳኢፉ ሐዲሱን የጻፈው ማን ነው?
አይ ማንም የጻፈው እኮ ነው መለሱ።
እሺ ዳኢፉን ሐዲስ የጻፈው ማን ነው? ክርስቲያን፣ ሙስሊም፣ አይሁድ፣ የሙስሊም ጠላት ወይንስ ሙስሊሞች ናቸው የጻፉት?
ንገረኝ።
ማን ነው የጻፈው?
ንገረኝ።
ሙስሊሞች ናቸው የጻፉት። ሙስሊሞች ናቸው የጻፉት። ነገር ግን ከጊዜ በኋላ look፣ ከጊዜ በኋላ ሼክ አልባኒ ሲመጣ አሁን ከ1400 ዓመት በኋላ ሼክ አልባኒ መጣና ደስ ደስ ማይሉ የሚመስሉትን ይሄንንማ ነብያችን አይናገርም፣ ይሄንንማ ተናግሯል እያለ ዳኢፍ አደረገው። አንዱን ሐዲስ ልብ በል፣ ሌላኛው ሙፈሲር ሳሂህ ሲለው ሌላኛው መጥቶ ደግሞ ዳኢፍ ይለዋል። ጠበሪ ለምሳሌ ሳሂህ ያለውን አላስቃላኒ መጥቶ ኢብን ሀጀር አላስቃላኒ ዳኢፍ ይለዋል። በጊዜው የነበሩት ሙፈሲሮች እነኛ በዛ ሰዓት የነበሩት ተቀባይ ነው፣ authentic ነው፣ ታማኝ የእስላም source ነው ሲሉ ከጊዜ በኋላ እስልምናን የሚመታ መሆኑ ሲገባቸው ከጊዜ በኋላ የመጡት ግን ዳኢፍ አሉት።
አይ እኔ አልቀበለውም።
ቆይ narrator ኦች ተራኪዎቹ
አይ አንተ ስላልከው ነው እንጂ አሁን ለማመንም ገብቷል። ትክክለኛ ከሃይማኖት ሰው ነው እንደዚህ አይነት ሐዲሱን መስማትም ማመንም ያለብኝ የግድ። አሁን አንተ የምትነግረኝ ነገር እኔ ላምን አልችልም።
በቃ check አድርግ። Check አድርግ እኮ check አድርግ።
Sorry።
በቃ የሐዲስ grade ኦች አሰጣጥ ላይ ለምንድነው እንደዛ የተሰጠው? መቼ ነው grade ኦች መሰጠት የጀመሩት? አልባኒ እኮ ከአንድ መቶ I mean ከ1400 ዓመት በኋላ የመጣ ሰው ነው። Which is I think ባልሳሳት በ1930 ምናምን አካባቢ መሰለኝ የሞተው፣ የዛሬ 100 ዓመት ያልበለጠ ጊዜ ውስጥ ማለት ነው። So ነብይ ከሞተ ከ1400 ዓመት አካባቢ ላይ መጥቶ ነብያችን ይህንን ብሏል፣ ይህን አላለም እያለ የራሳችሁን መጽሐፍ grade ሰጠው፣ ደረጃ ሰጠው ማለት ነው። ነብዩ ከራሱ አይናገርም ወይ ከሆነ እንጂ ተብሎ የተባለለትን ያስተላለፉት ያንን ንግግር the whole ማን ናቸው? ሙስሊሞች ናቸው፣ ሳሃባ የሚባሉት ናቸው። ከዛስ አይ ይሄንንማ እንደዚህ ይሄ አያዋጣንም ዳኢፍ እንበለው፣ ይሄኛውን ደግሞ ተቀባይ እንበለው። የአንተ መጽሐፍ ውስጥ የተቀመጠውም እኮ ዳኢፉ ተቀባይ ስለሆነ ነው። ተቀባይ ነው መጽሐፉ። ነገር ግን አሁን ካለው አስተምህሮ ጋር አይሄድም ሲሉ grade ሰጡት፣ ደረጃ ሰጡት። ይሄንን ዳኢፍን በለው፣ ይሄንን ሳሂን በለው፣ ይሄን ሐሰንን በለው፣ ይሄን መኡዱ እንበለው። መኡዱ even መኡዱ እንኳን የተጣለ አይደለም። By the way መኡዱ እንኳን የተጣለ አይደለም። የሆነ ተራኪው የሆነ ቦታ ላይ ቆመዋል ወይም ቆሞ ሊሆን ይችላል። እነዚህ አይነት ነገሮች እንኳን የተጣሉ አይደሉም። ከከሌ ሰማን፣ ከከሌ ሰማን፣ ከከሌ ሰማን ብሎ ሙሉ ለሙሉ ሳይደርስ ከሄደ ማለት ነው። ዳኢፍ ሐዲስ ማን የጻፈው ትለኛለች። እየነገርኩሽ ከሆነ ዳኢፍ ሐዲሶች በመጀመሪያ ይኸውልሽ፣ ያው ለምሳሌ በመጀመሪያ መጽሐፍቶቹ ተጻፉ። አንድ መጽሐፍ ጻፍሽ አንቺ የነብይሽን ያደረገውን ያየሽውን የሰማሽውን ጻፍሽ፣ ሳሂህ ብለሽ ጻፍሽ። በቀላሉ ልስጣችሁ፣ ተውት። ቡሃሪ ላይ ልስጣችሁ። ቡኻሪ ኢማም ቡሃሪ እንግዲህ በእነሱ ወደ 666 ሺህ አካባቢ ሐዲስ ነው የሰበሰበው። ሁሉም ተቀባይነት ያላቸው ብሎ ነው የሰበሰባቸው። አስተዊ 660 ምናምን ሺህ ሐዲስ ሰበሰበ ቡሃሪ ብቻውን። ከዛስ አሁን እናንተ የምትቀበሉ ከዛው ስንቱን ነው? ቆርጣችሁ ጥላችሁ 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 7,000 ብቻ ነው የምትቀበሉት። የምትቀበሉት 7,000 ብቻ፣ ሌላውን እንዳለ ጥላችሁት ማለት ነው። ሰውየው ነብዬ የተናገረው ብሎ የሰበሰበው ግን ምንድን ነው? ከ600,000 በላይ ውስጥ እናንተ የተቀበላችሁ ስንቱን ነው? 7,000 ብቻ። ወደ 500,000 በላይ ሐዲሳትን ጥላችኋል ማለት ነው። ቡሃሪ የሰበሰበውን 1% አካባቢ ነው የተቀበላችሁት። 99%ቱን ጥላችሁታል። ቡሃሪ ግን ትክክል ነው ብሎ ነው የሰበሰበው። ነቢዩ ተናግሯል ብሎ ነው የሰበሰበው። በቀን ለስንት ሰዓት ያህል ጸሎት አድርጎ ነው የሚሰበስበው ነው የሚለው። ረጅም ሰዓት ጸሎት አድርጎ ታማኝ ብሎ የሰበሰባቸውን፣ ተቀባይ ብሎ ያላቸውን እናንተ ግን ቆርጣችሁ ጣላችሁ። ከዛ ሲሆን ከ7,000ውም ደግሞ አሁን ለምሳሌ 6982 ላይ ቡሃሪ ላይ ያለውን እንኳን ቆርጣችሁ ያ ሁሉ ወደ 99%ቱን ቆርጣችሁ ከጣላችሁም በኋላ አሁን 7,000 እንቀበላለን ካላችሁ በኋላ አሁንም ደግሞ ለምሳሌ ነቢዩ ራሱን ሊያጠፋ ይፈልግ ነበረ፣ ተራራ ላይ ይወጣ ነበር ራሱን ለማጥፋት ምናምን የሚሉትን እብድ ነው ሚል የሚያመጣባችሁ ሲሆን ቡሃሪ ውስጥ ያለን እንኳን አይ ነቢያችን እብድ ነው ካልንማ እንዴት ነብይ ብለን እንከተለዋለን ብላችሁ shame ስለያዛችሁ ቡሃሪ ውስጥ ያለውንም ዳኢፍ እያላችሁ ነው። ሰውየው ግን በጊዜው የነበረው ትክክል መጽሐፍ ነው ብሎ አስቀምጦታል። አሁን ሼክ አልባኒ መጣና አብዛኞቹን ከዛ ምን አደረገ? ከ1400 ዓመት በኋላ ሲመጣ ዳኢፍ አደረጋቸው እንዳለ ሳሂህ የነበሩትን በፊት ጨፈጨፋቸው ማለት ነው። ነቢዩ ላይ ጥያቄ የሚነሱትን ለምሳሌ ሲራው ሲጻፍ ብቸኛ ሲራ የሚኮሩበት ሲራው ነበር። ሲረቱ ረሱሉላህ the Life of Prophet Muhammad ነበረ። ኢብን ሻም ሲመጣ ሲራው ሲጻፍ እንግዲህ ሲራው የጻፈው ሳባዎቹን at least አግኝቷቸዋል የተወሰነ ተብሎ ይታመናል። እነሱም ባያገኝ እንኳን ልጆቻቸውን አግኝቶ የነቢዩን ተከታዮች ልጆች አግኝቶ ነው ከነሱ ታሪኩን የጻፈው ተብሎ የሚታመነው። ኢብን ሻም ግን የመጣው ሙሐመድ ከሞተ ከ100 ዓመት በኋላ ነው። ኢብን ሻም ትንሽ ራቅ ይላል ሲራውን ከጻፈው ይልቅ ማለት ነው። ይሁን ኢብን ሻም ይሁን እሺ 100 ዓመት ነው። ምን አደረገ? የሲራውን ጻፊ ለነብዬ ወደ 11 volume የነበረው ወደ አንድ መለሰው። ለምን ሲባል ለነብያችን ክብር ማይመጥኑ የሚመስለው የታዩኝን እንዳለ ቆርጬ አወጣኋቸው አለ። ከ1400 ዓመት በኋላ ኢብን ሻም ያቆርጡ አስተካክሎ ያመጣውን እንኳን አንቀበልም አላችሁ። ኢብን ሻም ክርስቲያን ነው እንዴ? ሙስሊም ናቸው እንግዲህ። ከዛ አሁንም ኢብን ሻም ኢብን የሳታቸው አሉ ያላስተካከላቸው። ስታዩት ነብያችሁን የሚጠልዝ ነው። ነብያችሁ አጋንንት እንደነበረበት፣ ራሱን ሊያጠፋ የሚታገል እንደነበር፣ ሕፃናት ዳዴ ሲሉ እንኳን የሚሻፍድ መሆኑን ኢብን ሻም አስቀምጦታል። ቆርጬ ለነብያችን እንትን የሚሉትን የሚያጸይፉ part ኦችን ቆርጬ ጥዬ ነው አስተካክዬ ነው ቢልም እንኳን still አሁንም እንደዚ አይነት ቅሪቶች ነበሩ። ሰው እነኛን ስታገኟቸው አሁን እናንተ ደግሞ shame ያዛችሁ ከና አንቀበልም በቃ ይህን መጽሐፍ አላችሁ። ኢብን ሻም ክርስቲያን ስለሆነ ወይንም አይሁድ ስለሆነ አይደለም። ተቀባይ የሆነ ሙስሊም high scholar ነው። ሰሃባዎቻችሁን በእንደዚህ አይነት መልኩ ትጥሏቸዋላችሁ። ነቢያችሁ ደግሞ ምን ብሏል? ምርጡ generation የኔ generation ነው፣ ቀጣይ ያለው generation ምርጥ ነው፣ ቀጣይ እያለ ይሄዳል ብሏል። የኔ generation ኑ ምርጥ ነው፣ ከዛ ከኔ ቀጥሎ ያለው ምርጡ ነው ብሎ ተናግሮ ነቢያችሁ በዛ ዘመን የጻፉትን አንቀበልም፣ አሁን የመጡት የነገሩን ዳኢፍ ካሉት በቃ እንደዚህ ዳኢፍ ይበሉልን የሚል አይነት argument ስላላችሁ ነው። ይሄ ደግሞ which is በጣም አስቸጋሪ ነው። መጽሐፎቻችሁን በዚህ መጠን ነው የምታስተካክሏቸው። እስልምናን የምትታደጉት በእነዚህ አይነት ሁኔታ ነው። አለበለዛ ትታደጉትም። ቡሃሪ የተጻፈው እንግዲህ ለነቢዩ ቅርብ የተባለው ቡሃሪ ነው። ቡሃሪ የተጻፈው ግን ነቢዩ ከሞተ ከ200 ምናምን ዓመት በኋላ ነው። ከ200 ምናምን ዓመት በኋላ ቡሃሪ ብቻውን ወደ 600 ምናምን ሺህ ሐዲስን የሰበሰበው። የሰበሰበው ስንባል ደግሞ ጽሁፍ አይደለም። ከጫላ አበበ ሰማ፣ ከአበበ ቶሎሳ ሰማ፣ ከቶሎሳ ገብረ መድን ሰማ፣ ከገብረ መድን ወለተ እንትና ሰማች፣ ከዛ ለእኔ ነገሩኝ የሚል ተረት ተረት ማለት ነው የሰበሰበው፣ ሐሜት ማለት ነው።
ይህን ሁሉ ሰዎች chain of narration እያስቀመጥክ 660 ምናምን ሺህ ሀዲስ መሰብሰብ ደግሞ በፍጹም አይቻልም። ተረት ነው። ሰውየው ቁጭ ብሎ እየጻፈ ካልሆነ፣ ዝም ብሎ ከሌ ነገረኝ እያለ እየጻፈ ካልሆነ፣ በየሀገሩ እየዞረ ከከሌ ከሌ ይህንን ሰምተሃል እንደ እያለ 660 ምናምን ሺህ ሀዲስ መሰብሰብ አይቻልም። ሰውየው ደግሞ አይኑ ራሱ በስርዓት ማየት ማይችል ነው። የአይን ችግር ያለበት ነው። ይሁን እሺ፣ ይህንን ሃይማኖት ብላችሁ ተቀበላችሁት። ይሁን ከከሌ ከሌ ሰማ ከከሌ ከሌ ነገረኝ ብሎ የጻፈውን ተረት ተረት ሐሜት እምነት ነው ብላችሁ ተቀበላችሁት። እሺ ይሁን እንስማማ። ከዛ በኋላ የመታችሁ ደግሞ እንደገና አሁንም ይህንኛውን ትክክል አይደለም ይሄኛውን ትክክል ነው የምትሉበት መስፈርት እኮ የላችሁም። መስፈርታችሁ ምንድን ነው? እሱ አይ ነቢያችን እንዲህ ሊል አይችልም፣ በጊዜው የነበሩ ሰዎች ብሏል ብለው ጽፈዋል፣ እናንተ ደግሞ ሊል አይችልም። ለምን shame ያዛችሁ? ልክ ጥያቄ ተነሳባችሁ። ጥያቄ ሲነሳባችሁ የግዴታ ነቢያችሁን ለመታደግ መጽሐፉን መካድ ብቸኛ argument ሆነ ማለት ነው። እንኳን ከ1400 ዓመት በኋላ የነበረን ነቢይ አድርጓል አላደረገም ለማለት ተውና የአድዋ ዕለት ምን እንደተካሄደ እስቲ ሂዱና መረጃ ሰብስቡ ብላችሁ በጽሁፍ ያልነበረን ነገር እንዴት ነው መሰብሰብ የምችሉት? በሐሜት ማለት ነው። እናቴ እንዲህ ብላ ነግራኛለች። ለእናቴ የነገራት አበበ ነው። ሄደ አበበ ደግሞ የነገረው እከሌ የሚባል ሰው ነው። የአድዋ ዕለታ ከቀኑ 6 ሰዓት ከ30 ደቂቃ ላይ እንዲህ ተፈጥሯል። አድዋ እንግዲህ ቅርብ ነች፣ የዛሬ 100 ምናምን ዓመት። Okay፣ ይሄ ትክክለኛ ታሪክ ነው። አንብበህ አይደለም፣ ሐሜት ማለት ነው። እከሌ ደግሞ ትሄድና የአድዋ 7 ሰዓት ላይ ምን ነበር የተካሄደው ትለዋለህ። ጫላ እንደነገረኝ፣ ያነበበውን አይደለም፣ ጫላ እንደነገረኝ እንዲህ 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 ተካሂዷል አሉ። ለጫላ ደግሞ የነገረው አበበ ነው አሉ። ለአበበ የነገረው ደግሞ ገብረ መድን ነው አሉ። Chain of narration ማለት ይሄ ነው። ሐሜት ማለት ነው። የወሬ ነገር ሰንሰለት ማለት ይሄ ነው። የተጻፈ አይደለም። እነኛ ጽፈው ከዛ የጻፈው ከዛ ጻፈ እንደዛ አንብበህ አይደለም። ለከሌ ከሌ ነገረው፣ ለከሌ ከሌ ነገረው። ሐሜት እኮ ነው እምነታችሁ አይደለም። የ1400 ዓመትን ታሪክ ማወቅ ይቅርና በሐሜት የዛሬ 100 ዓመት እንግዲህ በነጭና በጥቁር እንትን ፎቶ መነሳት በተጀመረበት የዛሬ 100 ዓመት እንኳን የአፄ ምኒልክን የተካሄደውን የአድዋ ጦርነት ምን ነበር፣ እንዴት እያለ ነበረ፣ ጦርነቱ ላይ እንዴት ወገቡን ይዞ ነበር፣ ጭንቅላቱን ይዞ ነበር ብለህ ብትጠይቅ እንኳን full evidence ማምጣት አትችልም። ማስረጃ ማምጣት አትችልም። አታውቀውም። Maybe በጊዜው የነበረ ሰውዬ የጻፈው ካልሆነ፣ ከዛ በጊዜው የቀረቡ፣ በሰውየው ዘመን የቀረቡ፣ maybe የሚኒሊክ አጋፋሪዎች የነበሩ ልጆች የነበሩ ከነሱ ጋር አብረው የነበሩ ሰዎች የጻፉትን ደግሞ አይ ተሳስተዋል፣ አፄ ምኒልክማ እንዲህ ሊያደርጉ አይችልም እያልክ ምጥል ከሆነም በምን መስፈርት? በሐሜት መስፈርት ማለት ነው። ግሬዲያ ነው።
ቃለ ሕይወት ያሰማልን ቦስ። ግሬድ በላይ የተቀመጠችውን ነገር በደንብ አስቀምጦልናል። እስልምናን መታደጊያ መንገድ ነው ባጭሩ። እስልምናን መታደጊያ መንገድ። እንደውም ባለፈው አንድ ቪዲዮ story ላይ አድርጌ ነበረ። ዴቭ እና ክርስቲያን የለቀቁት ቪዲዮ። By the way ሀዲሱ ደይፍ ነው፣ ሰውየውም ደይፍ ነው። እርስ በርስ ሲላተሙበት እንኳን የምናየው ነገር ነው። እስልምናን ለመታደግ አባቶቻቸው ሞክረውበታል። እነሱም እስልምናን ይኸው ለመታደግ እየሞከሩ ነው። በዚህ ሙስሊሞች እባካችሁ ንቁ። እንዲህ አይነት ነገር አይምሯችሁ ላይ ጫወት። እንደው ፈጣሪ እኩል የሆነ ጭንቅላት ሰጥቶን። ቀጥል ቦሲ፣ ይቅርታ።
ድምፅ የሆነ እንትን ያስተጋብ እንትን ይላል። ምንድን ነው?
አዎ፣ በዛ በ headset እያወራሁ ስለሆነ ነው፣ ስራ ላይ ስለሆንኩ ለዛ ነው።
Okay። ያ ከሀዲስ ጋር ባይዞ ሌላኛው አስከፊ ነገር ምንድን ነው? እሱ እንግዲህ ሺያዎችም የነኛዎቹን አይቀበሉም። ሐዲስ ነቢያችን እንደዚህ አልተናገረም ብለው ደግሞ ሌላ ትረካ አላቸው። እከሌ ለከሌ እከሌ ለከሌ ነገረው የሚለው እነኛም ሌላ ታሪክ አላቸው ማለት ነው። ነብዩ የትኛውን እንደተናገረው አላሁ አለም ከዛ በኋላ ማለት ነው።
ሀባሾችም እንደዛው፣ ሺያዎችም እንደዛው፣ እንትኖች ዋብዮችም እንደዛው። ነብዩ እንደዚህ አላለም። ሌላ ሀዲስ ቡሃሪ፣ ሙስሊም ምናምን ለሺያዎች ስትሄዱ ቆሻሻ መጽሐፍቶች ናቸው እነሱ፣ የውሸት መጽሐፍቶች ናቸው ይሏችኋል። እና ከዛ grade ደግሞ እንደዚህ አይነት ሁኔታ እየሰጠ እስልምናን ትታደገዋለህ። ከዛ ሀዲስ ደግሞ fabricate ይደረጋሉ። ሀዲስ fabrication ታውቃላችሁ። ኢብን ከሲር ሙሐመድ ከሞተ ከ700 ዓመት በኋላ ነው የመጣው። ከዛ እሱ ምን ይላል? የሆነ መጽሐፍ ላይ በቃ ሲጽፍ ለከሌ ከሌ ነገረው ይላል። ለከሌ ከሌ I mean ከከሌ እንደሰማ ነው ብሎ ዝም ብለህ እኮ መጽሐፍ ማስቀመጥ እኮ ነው። ለምሳሌ እኔ ስጽፍ ቆስጠንጢኖስ እንደነገረኝ፣ ቆስጠንጢኖስ ደግሞ ለቆስጠንጢኖስ ቃል እንደነገረው፣ ለቃል ደግሞ ናታን እንደነገረው፣ ለናታን ደግሞ ፕሪንስ እንደነገረችው ብዬ መጽሐፌ ላይ ያስቀምጣለሁ። ማስረጃ ማን ይጠይቀኛል? ከዛ በኋላ የሉም፣ እነኚህ ሰዎች ሞተዋል already ከረጅም ዓመት በኋላ ነው። ምክንያቱም እንትና ኢብን ከሲር የመጣው ሙሐመድ ከሞተ ከ700 ዓመት በኋላ ለከሌ ከሌ እንደነገረው፣ ለከሌ ለከሌ እንደነገረው ብሎ መጽሐፍ ይጽፍልሃል። ከዛ chain of narration ታማኝ ነው፣ በቃ ይሄማ ታማኝ ነው፣ ታማኝ ነው ይባላል። ሙሐመድ አሊ ስሬጅ አዙጥ ሙሐመድን እንደዛ አድርገውታል። Gay ዎችን አናስተናግድም። ሙሐመድን ባይሆን በገነት ባይሆንም በገሃነም ታገኘዋለህ። ከእሱ ጋር ዙጥ ዙጥ ትደራረጋላችሁ። እና በጣም ገራሚ part ኦች አሉት ማለት ነው። በጣም ገራሚ part ኦች አሉት። የሀዲስ grade ጉዳይ፣ ስናድ ጉዳይ አስቂኝ ነው። እንደ ስናድ ተራ መቀለጃ የሆነ ነገር የለም። ሙስሊሞች ሊኮሩበት የሚያስቡት ነገር ተረት ተረት ነው። ተረት ተረት። እስናድ የሚጠይቅ ሰው እኛ ጋር መጥቶ ያውራ፣ ወንድ ነው። እኛ ፊት ደፍሮ ያውራ ስለ ስናድ። ለእያንዳንዱ ለጠቀስከው ስናድ ኪታብ እንጠይቃለን። ኪታብ ማታመጣ ከሆነ ሀሚት ይሆናል ስናድህ። ከከሌ ከሌ ሰምቶታል ብሎ ሃይማኖት አይመሰረትም፣ ሀሚት ነው የሚመሰረተው። ቡና ተፈልቶ ከከሌ ከሌ ነገረ የሚባለው ሀሚት ነው እንጂ ሃይማኖት አይደለም። እስናዱን ጠይቃለሁ፣ እስናድ ታመጣለህ፣ chain of narration የለውም ይሉሃል ይመጡና፣ thank you፣ ያንን ለጠቀስክበት chain of narration ኪታብ ጠይቃለሁ። እከሌ ከከሌ ስትል የከሌ መጽሐፍ አምጣ፣ ወደ ኋላ መልሳለሁ። አለበለዛ ሀሚት ነው፣ ሀሚት ይሆናል ማለት ነው። ሀሚት ደግሞ ሰው በደንብ ማወቅ አለበት። እስናድ ሲባል ምን እንደሆነ፣ ሀዲስ grades ምን እንደሆነ ሰው በደንብ ማወቅ አለበት። ለዘመናት ሸውዳችሁታል። ለዘመናት ሰውን አታላችሁታል። ለዘመናት አጭበርብራችሁታል። አሁን ግን ሰዎች የሚነቁበትና የሚረዱበት የሚያውቁበት ነው። ከ1400 ዓመት በኋላ መጥቶ ለከሌ ከሌ ነገረው፣ ለከሌ ከሌ ነገረው ብሎ መጽሐፍ የጻፈልኝን የተጻፈን ትቀበልና ይኸው ኢብኑ ተሚያ እንዳሉት፣ ሸክ አልእስላም ኢብኑ ተሚያ ታውቃላችሁ፣ ታዋቂ ናቸው። በጣም ታላቅ ሙፈስር ናቸው። እሳቸው በመጽሐፋቸው ላይ እንደዚህ የሚባለው መጽሐፍ ላይ እንዲህ ብለው አስቀምጠዋል። እንዲህ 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 ብለው አስቀምጠዋል። Okay፣ በምን አወቁ እነሱ? እከሌ ለከሌ እንደነገረው፣ እከሌ ለከሌ እንደነገረው ይኸው ስናድ አለው። ስለዚህ grade ኡ ሳሂህ ነው፣ ተቀባይ ነው። እከሌ ለከሌ እንደነገረው ማስረጃ ምንድን ነው? ይኸው ኢብኑ ተሚያ እንደዛ ብለዋል። እስቲ ኪታባቸውን አንጣልኝ፣ እከሌ እንደዛ እንዳሉና እንደዛ እንዳመኑ። አይ መጽሐፍ የላቸውም፣ ሐሜት ነው ያወሩት። በሐሜት የሚመሰረት ሃይማኖት አስቂኝ ነው። ስለዚህ ሃይማኖታችን በኪታብ ሳይሆን በሐሜት ነው የተመሰረተው ካላችሁን እንደግፋለን፣ እንቀበላለን። በየጊዜው ቀዳዳ ሲመጣበት እየተጠገነ ስላለፈ ማለት ነው። እየተጠገነ እየተጠገነ ስናድ እያልክ ታመጣለህ፣ ትፎግርበታለህ። እና ብዙ አስቂኝ part ኦች አሉት። እያንዳንዱን ሐዲስ ካሁን በኋላ ስንጠቅስ እስናድ እንጠቅሳለን። እንደውም አስፈላጊ ከሆነ እስናዱ የምንጠቅሰው ግን ምን እንደሆነ ለምንድን ነው? ሰዎች ሐሜት እያመኑ እንደሆነ እንዲያውቁት እከሌ ለከሌ ሐሜት ነገረው እያለን እንጠቅሳለን ማለት ነው። ምክንያቱም ኪታብ የላቸውም። ኪታብ አይደለም ሐሜት ነው። እከሌ ለከሌ ነገረው ሐሜት ነው። አይ የከሌ መጽሐፍ አነበበ እስካላልከን ድረስ፣ አይ መጽሐፍ ነበር አላቸው ካልከን ደግሞ በአንድ ሐዲስ ውስጥ አራት የሰዎች ስም ተተጠቀሰ የአራቱንም ሰዎች መጽሐፍ ማምጣት አለብህ። At least የአራቱን ባታመጣ እንኳን የሁለቱን ማሳየት አለብህ።
At least የሁለቱም ማሳየት አለብህ። እንደዛ ማታደርግ ከሆነ ሀሜት ነው። At least የሁለቱም ማታመጣ እንኳን ከሆነ at least የአንዱን ሰው ማምጣት አለብህ። ቢያንስ መጽሐፍ እንደዛ እንዳለው። ካሌለው ግን የሞቱ ሰዎች ከሞቱ በኋላ በስማቸው ዝም ብለህ ጽፈህ እከሌ ለእከሌ ነገረው፣ እከሌ ለእከሌ ነግሮታል ብለህ መጻፍ በጣም ቀላል ነው። በጣም ቀላል ነው። ሰዎቹ ከሞቱ ከ250 ዓመት በኋላ ቡሃሪ ተነሳ ጻፈ። ሌሎቹ ከ300 ዓመት ከ400 ዓመት በኋላ ነው የተጻፉት። እነ ኢብን ከሲር የጻፉት ከ700 ዓመት በኋላ ነው። በእነኛ በሞቱ ሰዎች ለእንትና ሳባ እከሌ ሳባ እንደዚህ ብሎ ነግሮታል ብሎ መጻፍ በጣም easy ነው። ይሄን ሃይማኖት አድርጎ መያዝ በጣም ተረት ተረት ነው እና እንደዛ ነው። አቡ ሰሊም የተናገርኩት ውሸት ነው እውነት ነው? አቡ ሰሊም።
አቤት።
ሰላም ነው?
እንዴት ነህ እፎይ? ሰላም ነው?
ይመስገን። ስለ Narration እያወራን ነበር።
ይመስገን።
Maybe sometime
በቅርብ ነው የገባው። ያው እየሰማሁ ነበር፣ ብዙ አልቆየሁም።
Okay። የሐዲስ grade ኦች እንደገና ደግሞ ስለ chain of narration የተወሰነ የምታውቀው ነገር አለ?
እና አይ ብዙም የለም በእውነት። ስለዚህ እፎይ ብዙም ያው ገና እንግዲህ እየሰማሁ ነበረ እና በከታተል እስቲ ላዳምጥና ወይ እንትን ካስገባኝ ወይ ተመልሼ እገባለሁ።
እሺ፣ ችግር የለውም።
እሺ።
እኔ እፎይ እዚህ ጋር አንድ ነገር እንደው እንደ ጥያቄም support የሚያደርገንም ነገር ለተናገርከው አንድ ነገር ምንድን ነው፣ ሺያዎች ሰንሰለቱ መሐመድ ጋር የሚደርስ ሀዲስ አላቸው ራሱን የቻለ ከሱኒዎች ታሪክ ጋር የማይገናኝ፣ የመሐመድን ስብዕና ለብቻው የሆነ፣ እንደዚሁም ደግሞ ሱኒዎችም ሰንሰለቱ መሐመድ ጋር የሚደርስ እንዲህ እንትና ተናገረው እንትና ተናገረው እያሉ መሐመድ ጋር መሐመድ ተናገረው ብለው መጨረሻው የሚጨርሱበት ሀዲሳት አላቸው። ስለዚህ ሁለት እውነት አይኖርም። አንዱ ውሸት ነው ወይ አንዱ እውነት ነው። ስለዚህ ከሁለት አንዱ ልክ እንዳልከው አንተ እንዳልከው fabricate አድርጓል ማለት ነው። ማን ማስረጃ ይኖረዋል? ብድግ ብሎ እንትና እንትና ነገረኝ፣ እንትና እንትና ነገረኝ፣ እንትና እንትና ነገረኝ ብሎ ቢጽፍ ብለህ ለተናገርከው ይሄ ትልቅ ማሳያ ነው። ምክንያቱም ሺያዎቹም ሌላ ነገር ነው ያላቸው፣ ሐዲስ ሱኒዎቹም ሌላ ነገር ነው ያላቸው። So ይህን ነገር ከምን angle ታየዋለህ?
አለን ቲጂ እፎይ የለም መሰለኝ እና ቆስቲ ቀጥል በቃ ከባህር።
ቤቶች።
እንዴት ነህ ምህር?
እንዴት ነህ?
ሰላም ነው?
ደህና ናችሁ?
እግዚአብሔር ይመስገን ሁሉ ሰላም።
ቆስጣንጢሶስ ማለት ምን ማለት ነው?
ሙስሊም ነው ወንድማችን?
ስለ እስልምና ምን አውቀህ ነው የምታወራው አንተ ግማታም?
እሺ እግዚአብሔር ይባርክ። ሙስሊም ነው ወንድማችን?
ደህና ቦታ ገብተህ ወይ አታወራ። እዚህ ጋር ዝም ብሎ እንትኖችን ሰብስባ መሐመድ ደህና ቦታ ገብተህ አታወራም።
ሙስሊም ነህ? ሺያዎች ናቸው ትክክለኛ ሀዲስ የዘገቡት ወይስ ሱኒዎች ናቸው?
ሱኒ አባ ይጥፋ። አንተ ስለ ሱና ይሁን ስለ ሱኒዎች ይሁን ስለ ሺያዎች ይሁን አንተ ምን ታውቃለህ? ለምሳሌ ከሚያውቅ ሰው ጋር ብታወራ የሚያውቅ ሰው ሜዳ ገብተህ ብትጫወት አሪፍ ነው። እዚህ ጋር ማንም አያውቅ ገለባ ሰብስበህ እውነት ነው ብለህ ውሸት እውነት አድርገህ ቀርጥፈህ ከምታወራው ለምን አሪፍ ቦታ አገባም ነው እኔ ዋናው ነገር።
መሀይም ገለባ ነኝ እያልክ ነው? እ?
አዎ።
ባህር።
እዚህ ጋር ያለውን አይታ ነው። እዚህ ጋር ያለው አንድ የሚመልስ ሰው እያየ ነው። አንተ ባልከው አምኖ አምኖ እየሄደ ነው።
ባህር ባህር ስማኝ አንዴ፣ እኔ እሰማለሁ፣ እኔ ማወራው
ምን ሰማለሁ?
ተረጋጋ እስቲ አንዴ።
ዮናታን እየተሰማኝ ነው። አውራ።
ተረጋጋ፣ ተረጋጋ፣
ይህን ጫካ ፊት post አድርጋችሁ አውራ።
ተረጋጋ።
ተንፍስ ውጣ።
ሳትሳደብ ማውራት ትችላለህ?
ቀላል እችላለሁ።
ነገረ ስራችሁ ግን በጣም ያስጠላል። በተስተካከለ መንፈስ እንደዚህ ለማውራት ጥረት አድርግ እስኪ። ደህና ቦታ ገብተህ ለማውራት ሞክር።
አይ እኛ እኮ ብሎ
የሀገር ሴት ሰብስባችሁ ትሞክራላችሁ። እሺ በቃ ይኸው እያዳመጥኩ ነው፣ አውራ።
በስርዓቱ ከቆስጢ ጋር አውራ፣ ስድቡን ተውና ቆስጢ ይቀጥል።
እሺ ወንድማችን ይሰማል። ስድቡን አንዴ ረገብ እናድርገውና የተነሳ ሀሳብ አለ፣ ስህተት ነው የምትለው ነገር ካለ ጠይቀን፣ ማስረጃ ጠይቀን። መነፋረቁ መፍትሄ አይመስለኝም። እስልምናን እየታደጉት ያሉት ሳሂ ደይፍ ምናምን እያላችሁ የምትሏቸው ናቸው። መታደጊያ መንገድ አድርገውታል ኡስታዞቹ ይሄንን።